እኔ ብዙ ያልተወራረዱ ሌሊቶች አሉ ብዬ ነው የማስበው። ያልተተኙ ብዙ ሌሊቶች አሉ።
በዛ ምልልስ ውስጥ በዛ ስቃይ ውስጥ ሆነሽ እንድትፈተኝ መፍቀድ በራሱ ደግሞ
Normal አይደለም አይደለ? እንደ ዶክተር ማስላት ትችላለች ወይ? ማሰብ ትችላለች ወይ? በሰፋ ሀሳብ ውስጥ መኖር ትችላለች ወይ ነው ለእኔ ዋናው ጉዳይ።
ደረቴን ነፍቼ የምንቀሳቀሰው ራሴ የሰራሁትን ስለብስ ነው አልሽና አሁን ዛሬ በጣም ደረትሽን ነፋ አድርገሽ ነው ስለ ራስሽ እያወራሽ ያለሽው።
አስታውሳለሁ ፈተና ነገ ልንፈተን ዛሬ እኔ ሆስፒታል ውስጥ ነበር፣ ግልኮስ ተተክሎልኝ። በራስሽ ህይወት ላይ ሌላ ሰው እንዲተውን መፍቀድ ልክ ነው ብዬ አላስብም።
ነገን ማለምም ማሰብም እንድንችል የሚያደርገን ዛሬ ላይ ባለን ነገር ተዳክመን መቅረት ሳይሆን
እንዴ እስኪ ደግሞ እናት ዶሮ ሳይ አለኝ father። አትችይም መባል አይደለም ችግሩ፣ አልችልም ብሎ ያሰብሽ ቀን ነው ችግሩ።
እሺ እንደ ቀላል የምናያቸው ግን ቀላል ያልሆኑ ብዙ ነገሮች አሉ በእኛ ህይወት ውስጥ ሲመጡ የሚከብዱብን።
መውደቅ ይቻል ይሆናል፣ ግን መነሳት አለብሽ።
ጤና ይስጥልን፣ እንደምናላችሁ። ከፋና ሚዲያ ኮርፖሬሽን ፋና ፖድካስት እንግዳ ሰዓታችን ላይ ደርሰናል። ዛሬ በእንግዳ ሰዓታችን የብዙ ሙያ ባለቤት ከሆነች ሴት ጋር ነው ቆይታ የምናደርገው። ዶክተር ኢንጂነር ሄዋን ጌታቸው ትባላለች። ዲዛይነር ናት፣ ሰዓሊ ናት። ደግሞ እንዲህም ሲላት ትገጥማለች። ካሻን ዛሬ ግጥም እንሰማለን ፈቃዷም ከሆነ ብዬ ተስፋ አደርጋለሁኝ። አብራችሁን ስለምትሆኑ በጣም እናመሰግናለን። በጣም ጥሩ ጥሩ ሀሳቦችን ታነሳለች። ሀሳቦቿ የሚገዙ ናቸው። ስለዚህ ስንቆዩ እንዲያው የምታተርፉባቸውን ሀሳቦች ትወስዳላችሁ ብዬ ተስፋ አደርጋለሁኝ። ከመላይ ስቱዲዮ ባለሙያዎች ጋር ሳራ መኮንን አብሬያችሁ ቆያለሁ። አብራችሁን ስለምትሆኑ በድጋሚ በጣም በጣም እናመሰግናለን።
ራስን መጠበቅና ራስን መደበቅ እኮ ይለያያል አይደል እንዴ?
እንዴት ወደ ባቡር ተሳበች እያልኩ እያሰብኩ ነበር።
አመሰግናለሁ። ይችን ሔዋን ወዳታለሁ ወይ ነው እኔም አልወዳትን እንዴት ለሌላ ሰው አቀርባለሁ?
ለልጅ ሲል ከመሞት ለልጅ ሲል መኖር አይቀልም፣ እሱ የተሻለ አይሆንም ስትይ እሰማለሁ። ምን ማለት ይሆን?
ዋጋ ሳይከፈል ደግሞ የሚገኝ ምንም ነገር የለም። ዋጋ ያልተከፈለበት ነገር ካለ ያልከፈልሽ ከመሰለሽ ራሱ ሌላ ሰው ዋጋ እየከፈለልሽ ነው።
ከራስ አልፎ ለሌሎች የሚመነዘር የሚተርፍ ተስፋም ምኞትም ህልምም እንዳለው
በጣም perfect ለመሆን ስትጥሪ ብዙ ነገር ታበላሻለሽ።
ሄዋን ለምን ተባልኩ ብለሽ ጠይቀሻል?
ለማንም የማስተላልፈው ነገር ምንድን ነው? At least መንገዱ ላይ ነው። መንገዱ ነው ዋናው።
እንዴት ወደ ባቡር ተሳበች እያልኩ እያሰብኩ ነበር።
አመሰግናለሁ። እንደው በጣም አመሰግናለሁ። በጣም ነው እኮ የሚገርምሽ። አሁን እኔ ራሴ በጣም የሚገርመኝ ነገር አንደኛ nature ኤ ምንድን ነው፣ ልዩነት በጣም ነው የሚያስደስተኝ። የሌለ ነገር ማድረግ። Mechanical engineering ልመርጥ አይደለም የገባሁት፣ engineering መረጥኩ። ከገባሁ በኋላ ያው የታወቀው ሲቪል ነው።
አዎ ሲቪል።
የምፈልገውን የመጀመሪያ ምርጫዬ እንደሚሰጠኝ አውቃለሁ። ስለዚህ በቃ ሲቪል ልምረጥ፣ ምክንያቱም ሲቪል የዛ ጊዜ የሚሰራበት ጊዜ ነው ካስታወስሽኝ። ስንገባ ሲቪል እንመርጣለሁ ምናምን ብዬ ገባሁ። ከዛ ልክ እኔ በገባሁበት የመጨረሻው የ mechanical ተመራቂ፣ በጣም mechanical እኮ ሴቶች የማይገቡበት ነው፣ ሁለት ልጆች ናቸው የተመረቁት እያሉ senior ኦቻችን አሉ አይደለ፣ fresh ስትሆኝ የሚቀበሉሽ አሉ።
አሉ።
አሁን እነሱ እንደዛ እያሉ እየመከሩ ነው፣ ይሻላችኋል ሲቪል፣ ሌላ food engineering ምናምን ይባሉ አሉ። ያው ለሴቶች የሚመርጧቸው ማለት ነው። እና በጣም አመሰግናለሁ ብዬ አይ እኔ mechanical፣ አሁን ይሄ some kind of craziness ይመስላል። Like በቃ አይ mechanical በቃ ሳስበው ሳስበው ታዲያ ከባዱን ካልተማርኩ ምን ያደርግልኛል? ለምንድን ነው የምማረው ብዬ አሰብኩ። አሁን እኔ ምን ማለት እንደሆነ ራሱ ዛሬ ግራ ነው የሚገባኝ። እና በዛ ልክ ልዩነትን እወዳለሁ ልልሽ ነው። አሁን mechanical engineering በጣም ከባድና ይሄ አንድ አራት ቀን የማይተኙባቸው ሌሊቶች አሉ። በቃ ሁሌም mechanical ላይ የተለመደ ወደ መጨረሻው አመት የዲዛይን ስራ ነው የምትሰሪው እና 3 ቀን ምናምን ይገናኛል። በቃ ይሄ normal ነው። በ mechanical engineering የምታሳልፊው ነገር ነው። እና እሱን ሲያወሩልኝ ምናምን እኔ ደግሞ drawing እችላለሁ፣ አዎ ይህንን ነው የምፈልገው አልኩ።
እንዲያውም ይሄንን ነው የምፈልገው።
Mechanical engineering ገባሁ። እንግዲህ mindset ልነግርሽ ነው። እና ወደ railway engineering ሳያቸው ሁሉንም ነገሮች በጣም ማለት በ engineering ዘርፍ በጣም በቃ rare የሆነው ምንድን ነው እያልኩ ነበር የማስበው የዛ ጊዜ፣ በጣም rare የሆነው፣ ከዛ ደግሞ የሆነ አዲስ እኛ ሀገር የኔ input የሚፈለግበት ቦታ ምናምን እያልኩ እያነበብኩ ነበር። እያነበብኩ ባለሁበት ጊዜ እንግዲህ መገጣጠም ነው የሚባለው፣ የኢትዮጵያ የ railway engineering ይሄ ማስታወቂያ የአዲስ አበባ ዩኒቨርሲቲና የኢትዮጵያ ምድር ባቡር በጋራ scholarship አወጡ ማለት ነው። ከዛ እየሰራው አማራ ውሃ ስራዎች እየሰራው ነበረ።
ወዲያው እንደጨረስሽ እዛ ገብተሽ
እንደጨረስኩ ነው፣ እንደጨረስኩ ምንድን የት ነበር የገባሁት መሰለሽ? ቴክኒክና ሙያ lecturer ሆኜ የገባሁ። ከዛ እዛ lecture እየሰጠው ነበረ። ምንድን ነው ግን የነበረው ነገር ትንሽ የከበደኝ ነገር በጣም ጩጬ ነኝ ስታይ እና ቴክኒክና ሙያ ላይ አይተሽ ከሆነ በጣም ግብባድ እንዲህ ትላልቅ ወንዶች ናቸው ያሉት። It becomes በጣም በጣም ግራ የሚያጋባ ሆነ። እኔ በጣም ትንሽ ነኝ፣ እነሱ እና መምህርና ተማሪው አለ እያለ እና ለእኔ comfort አሳጣኝ። ከዛ ከሱ ብዙም አልቆየሁም፣ ወደ አማራ ዋተር ስራዎች ገባሁ።
ጋውን የለም ነበረ። በዚያም ላይ ነበረ እኮ መምህራን።
ጋውንም ምን ግን እንደዛም ሆኖ እኔ በጣም ጩጬ ሆንኩ። ስታይ እኮ ነው የሚገርምሽ። አንዳንድ ሰው ሲታይ ጩጬ የሚመስልሽ የለም። እንደዛ ሆንኩና ከዛ ወደ አውስኮድ ገባሁ። እዛም ግን ይሄ belongingness የምታጭው ነገር የለም። እኔ የምፈልገው ትምህርት ነው። አሁንም ማለት ይሄ ነፍስሽ የማታርፍበት ጊዜ አለና በጣም በቃ ልክ ማስታወቂያው እንደወጣ በቃ ጋዜጣ ላይ አየሁ። በቃ እየተሯሯጥኩ መጥቼ ተመዘገብኩ። የሚገርምሽ አሁንም ዲሲፕሊንን እንግዲህ የሚገርመኝ የዛ ጊዜ ራሱ ቀን ማስፈቀድ ስለማልፈልግ ማታ በሌሊት በአባዱላ ነው የምመጣው እዚህ። እንዴት harsh እንደሆነ አስቢውና ተመዝግቤ እሄዳለሁ። ከዛ ደግሞ ለፈተና ሲጠሩኝ አሁንም ማታ በአባይ በረሃ አይገርምሽ?
አባይ በረሃን በዛ ታልፊያለሽ። በጣም ድፍረት ነው የሚፈልገው እኮ።
በጣም ድፍረቴ እንደዛ እያደረግኩ ከዛ ፈተና ነበረው። በጣም long way ነበረ ይሄ የፈተናው፣ የመጀመሪያን batch ስለሆነ በጣም tough ነበር የነበረው ነገር። እና ከዛ ተጠራን። ከዛ scholarship ኡን አሸነፍን፣ ገባን። እንግዲህ የማስተርስ ትምህርታችንን ጀመርን። ልክ የማስተርስ ትምህርቴን የሚገርምሽ እንግዲህ ከቤት ወጥቼ በጣም ከባዱ ጊዜ ደግሞ ሌላው ከባድ ከእናቴ ተለይቼ ወጣው። Normally ብዙ ምግብ እያበሰልኩ ምናምን አይደለም ያደግኩት። እንዳልኩሽ በጣም በቃ ጎበዝ ተማሪ ተብዬ ነው። ትምህርትና ትምህርት ነው የኔ ጉዳይ እንጂ ሌላው ነገር ላይ mother አትፈልግም። Like ብዙ እንድጨነቅ እኔ በቃለሁ ብላ ነው የምታስበው። ለዚህ ነው ያለው አንቺ ተማሪ ችግር የለውም። እና ቡታ ጋዝ ይዤ ነው የመጣሁት። የሆነች በጣም ቀጭን ፍራሽ እኔ አለች አሁን by the way ፍራሿ የተከራየሁበት ቤት ግቢ ውበት ምናምን እወዳለሁ እና ግቢው በጣም ቆንጆ ነው። ቤቱ building በጣም ጠባብ ናት ብታይ በጣም።
የት ሰፈር ነበር?
2000 ብር ነው የተከራየኋት። 6 ኪሎ አካባቢ።
6 ኪሎ አካባቢ።
ተከራየው። እንግዲህ ከዛ የሚገርምሽ በጣም ወላላ ናት ቤቷና ፊት ለፊት እንዳላረገው ፍራሹ ልክ በሩ ሲከፈት ፊት ለፊት ነኝ። በዳር ሳደርጋት ትታጠፋለች ፍራሹ። ከዛ ስለዚህ ከፊት ለፊት ሆኜ ብርድ ንፋስ ምናምን ከሚያገኘኝ እስኪ በዚህኛው side ላርጋትና ታጥፋ ነው ፍራሿ፣ ብዙ ሴንቲሜትር ታጥፋ ነው እንትን የምተኛባት ማለት ነው። እና እኔ አሁን ላይ ሳስበው በጣም ነው የሚገርመኝ እና እግሬ በጣም ይታመማል ሁሌ። ከዛ እየታጠፈ ነው ለካ የምታመመው። ከዛ አይ በቃ እንደዚህ ከምታመም ብዬ እግሬን ከፍራሽ አውጥቼ እንትን ላይ ምንድን ነው ሴሜንቶ ላይ፣ ኧረ ምንጣፍ የለኝም እኔ ምንጣፍ የለም የዛ ጊዜ፣ ሴሜንቶ ላይ።
ሲሚንቶ ላይ።
ከዛ ደግሞ ይሄ ቅዝቃዜ በእግሬ ገባ። ሲጀምር ይኸውልሽ መጀመሪያ አካባቢ ጠዋት ተነስቼ ከእንቅልፍ የተነስቼ ቡታ ጋዟን ሳያት እምባዬ ነው የሚመጣው።
ምን ላድርጋት?
እናቴ የለች ምን አረጋታለሁ ይህችን ቡታ ጋዝ? በጣም ከባድ ነበረ መጀመሪያ ላይ። እና ከዛ በኋላ ሽሮ ነው በብዛት፣ እንቁላልና ሽሮ ነበር። በቃ ምግቤ እንቁላል ወይ ሽሮ ነው፣ እንቁላል ካልሆነ ሽሮ ነው፣ ተመሳሳይ ወይ ይቀላቀላሉ። በቃ እንደዛ ነበረ ምግቤ። እና በዛ ሁኔታ እግዚአብሔር ይስጣቸው ባለቤቶቹ በጣም እንደ ሕፃን ልጅ ነበር የሚንከባከቡኝ እና በጣም ሲያዩኝም ትንሽ ይመስላቸዋል። እና ከዛ settle ሳደርግ ደግሞ እንዴ እኔ እኮ designer normally አሁን የዛ ጊዜ ራሱ እንግዲህ ልብስ በእጄ እሰፋለሁ ብዬሻለሁ። Normally አሁን የዛ ጊዜ የሚከፈለኝ ለ scholarship ኡ በእርግጥ ብዙ ነው፣ 3000 በጣም ብዙ ነው የዛ ጊዜ፣ የዛሬ 10 አመት አካባቢ ማለት ነው እንግዲህ 3000 ነበረ። የቤት ኪራይ ትከፍያለሽ፣ ትኖሪያለሽ አይነት ነገር ነው በ3000 ብር። እና ግን በጣም ዘናጭ ነበርኩ። ለምን ዘናጭ እንደሆንኩ ታውቂያለሽ? አንድ ልብስ በአንድ version አይለበስም እኔ ጋር። አሁን መጀመሪያ ስገዛው ቀሚስ ከነበረ በሚቀጥለው ጊዜ like after 6 ወር ምናምን ወደ ጉርድና ኮት ተቀይሮ ልታገኙ ይችላል። አንቺ አታውቂም፣ አዲስ ልብስ ነው የሚመስልሽ። ለማንምም አልናገርም። ግን እኔ በጣም ነው የሚያስደስት። ሌሊት ነው የምሰፋው ደግሞ እኮ በመርፌና ክር፣ እንግዲህ አስቢው በማሽን እንኳን ቢሆን፣ እና no one knows። ያ ደግሞ ለእኔ በጣም ደስ ይለኛል። ወይኔ በጣም አምሮብሻል ስባል ደስታዬ ልነግርሽ አልችልም። ምክንያቱም እኔ ነኝ የሰራሁት። ደግሞ እኔ ነኝ የሰራሁት ብዬ አልናገርም። ለምንድን ነው የማልናገረው? Pure የሆነ የሰውን እንትን እፈልገዋለሁ፣ acknowledgement። ካላማረም አላማረም እንዴ ወይም ደግሞ እሷ ናት የሰራችው ብለው እንዳያሳንሱት ሁለቱንም ስለምፈልግና በቃ ማልሰራው ነገር አልነበረም ብታይ። በቃ በጣም በጣም ደስተኛ ነበርኩ። ከዛ ቤቴ ግድግዳው በአጠቃላይ ክላሰር እየለጠፍኩ ስዕል ነው አልኩሽ። በቃ ከትምህርቱ ጎን ለጎን ማለት ነው። እና ማስተርሱ በራሱ ትልቅ ስራ ነው እንዳልኩሽ በጣም።
እሱ በራሱ የመጀመሪያ batch ናቸው።
የመጀመሪያ batch ነው። የመጀመሪያ batch ስትሆኝ ደግሞ እጅግ በጣም tough ነው። በጣም በሚገርምሽ ሁኔታ። እና ከዛ መስራት ጀመርኩ። በመሀል ግን እንዴ እኔ እኮ ማለት በቃ አልበቃኝ አለ። ያ ገብቶሻል። ሰው ማለት I need to be designer። በቃ የግድ ምንድን ነው የምፈልገው? አቅሜን መለካት ፈለግኩ። በምን level ነኝ? አሁን ዲዛይነሮች አሉ፣ እኔ የምሰራው አለ፣ እኔ የማውቀው pattern አለ፣ እኔ የምፈጥራቸው fancy ነገሮች አሉ። እነሱ በምን ልክ ናቸው የሚለውን ማወቅ ፈለጉ። ስለዚህ እንግዲህ ምንድን ነው ሳራ fashion design እንደምታስተምር አወቅኩ እና እነሱ ደግሞ በአመት ነው የሚያስተምሩት እና normal ነው። እኔ ደግሞ የቀን ተማሪ ነኝ። የቀን ተማሪ ስለሆንኩ እሱን አልችለው፣ በክፍያም ቢሆን አልችለው፣ ክፍያውን እራሱ አልችለው። ስለዚህ የግድ የምችለውን at least ራሴን ለመፈተሽ የ3 ወሩን 3 ወሩን መግባት አለብኝ አልኩና 3 ወር እነሱ እነ ሳራ ጋር ገባሁ። ስገባ እንዳል በጣም የተገረምኩት በጣም ብዙ ነው የምችለው። በጣም normally ም የገባሁት ራሴን ማወቅ እፈልጋለሁ። የትኛው stage ላይ really designer መሆን እችላለሁ ወይስ ዝም ብዬ ነው እየለፋ ያለሁት? ግን እኔን እንቅልፍ የሚነሳኝ ነገር ነው። Not only
ሰው እንደዚያም ሀሳብ እየሰጠሽ ጥሩ ነው እየለበሽ ያለሽው እያለሽም አላመንሽውም።
በጣም ጓደኞች አዎ አላመንኩም። በምን level ነው ማለት እኔ ደግሞ custom designer ምናምን መሆን እፈልጋለሁ እና ያሹ ልቤ ተራራ አይደል በጣም በቃ strive ማድረግ ፈለግኩና ስገባ በጣም እንደተባለው በጣም ጥሩ ነበር። ጥሩ ጊዜ ያሳለፍኩ። የምማረው እንግዲህ ከዚህ ከአንድ አመት ከምናምን ከሚማሩ ልጆች ጋር ምናምን ነበርና ከዛ ጭራሽ ምን ሰማው በአመቱ በእነሱ በአመት መጨረሻ አጋጣሚ ተገጣጥሞ በአመቱ መጨረሻ 10ኛው ዙር የ fashion design ውድድር ኢትዮጵያ አለ ተባለ። ከዛ ገባለሁ አልኩ። ሳራን ስጠይቃት አይ high score ነው፣ high score ከሌለሽ በስተቀር normally አሁን እነሱ የብዙ የአመት ከምናምን ተማሪዎች ናቸው። እኔ ደግሞ የ3 ወር ተማሪ ነኝ። ማወዳደር ይከብዳል። ስለዚህ at least እዚህ ጋር በሚሰጥሽ እንየው አለች። ከዛ እንደምንም እንዴ ደግሞ ለ score ብዬ በቃ ስራ ያረኩት ነው የምልሽ ዲዛይን ማድረግን በተቻለ መጠን። የሚገርምሽ አብረውኝ የሚማሩ ልጆች በጣም ከባዱ ነገር የዛ ጊዜ ብዙ ጊዜ የሀብታም ልጆች ናቸው ወደ fashion design ምናምን የሚገቡት፣ ያላቸው ሰዎች ናቸው። Easy ነው፣ ጨርቅ ማምጣት ቀላል ነው። ለእኔ በጣም ከባድ ነበር፣ በጣም tough ነበረ እና ማሽን አልነበረኝም። የግድ እዛ እነ ሳራ ጋር እየሄድኩ ነው። አሁን ሌሎች ልጆች አሁን በየቤታቸው ማሽን አላቸው፣ ሰርተው ይመጣሉ።
ሰርተው ይመጣሉ።
እኔ ደግሞ እዛ ቀድሜ ሄጄ ነው ወረፋ ጠብቄ የምሰራው፣ fashion design ኑን የምሰራው፣ እያንዳንዷን ነገር ለመስፋት አቡጀዴ ለመስፋት እዛ ነው የሚሄደው እና it was tough for me። እና ከዛ የግድ የልብስ ማሽን መግዛት አለብኝ፣ ትንሿን ብትሆን ይቺ ትንሿ ሲንጀር፣ እና ለእሱ እንግዲህ ብር ማጠራቀም አለብኝ። ብር ማጠራቀም ጀመርኩ። ከዛ ደግሞ ቤቷ እንዳልኩሽ ጠባብ ናት፣ የልብስ ማሽን አታስገባም።
ጠባብ ናት።
ስለዚህ ቤት መቀየር አለብኝ። ከዛ ቤት ፈለግኩ እንደገና ደግሞ ትንሽዬ ሰፋ ያለች ደግሞ
ለማሽኗ ቢያንስ
ለማሽኗ መጥበቢያ ደግሞ ምትል ቤት አገኘው። ከዛ እሷ ጋር ያችን ትንሽዬ ማሽን አስገባው። ከዛ እንደ ልቤ መስፋት ጀመርኩ። እንግዲህ ይህንን ምልሽ ከትምህርቱ ጎን ጎን ነው ማወራልሽ እና እንደዛ ማድረግ ጀመርኩ። ከዛ fashion design ኑ ውድድሩ ተጀመረ። ሞዴሎች ተዘጋጁልን። ለእያንዳንዱ ሰው ሞዴል ተዘጋጀ። በምን ዘርፍ እንደምንወዳደር እናውቃለን። Sketch ኣችንን already ያስገባን ምናምን። ከዛ ማሽን የተበላሸች ሲጀምር አትችለውም። ይኸውልሽ ይቺ የልብስ ማሽኗ Industrial ኡ ነው መስፋት የሚችለው። Industrial ኡ በጣም ብዙ መስፋት ይችላል። ብዙ variety፣ ብዙ እንትኖች አሉት፣ accessory ዎች አሉት። ይችኛዋ limited ነች፣ ለትንንሽ ነው።
ጨርቅም ትመርጥ ይሆናል አይደል?
ጨርቅ ትመርጣለች። Totally ብዙ ጨርቅ ትመርጣለች። እና በቃ እምቢ አለች፣ መስፋት አልቻልኩም። የዲዛይኑ የውድድሩ ጊዜ ደረሰ። ምን አባቴ ላድርግ? በጣም ነው የተቸገርኩት፣ ልነግርሽ አልችልም። ከዛ ባህር ዳር ሄድኩ። የ father ማሽን ስላልተበላሸች እሷ ጋር ልሰፋ እና ደግሞ ይኸውልሽ ልብሱን እንዴት አድርጌ ዘርግቼ ልየው? አሁን ልብስ
ቤቱም ጠቧል፣ ማሽኑ
ቤቱ ጠቧል። Normally አሁን fashion design ስትሰሪ ትልቅዬ table ያስፈልግሻል። እኔ መሬት ላይ ነው ማሰምረው። ይቺን ቀጭኗን ፍራሽ አነሳታለሁ፣ ወደ ጎን አረጋታለሁ። እቃዎች በሙሉ እንደዚህ ይሆናሉ። እነ ቡታጋዝ ናቸው፣ ብዙ ችግር የለውም።
ብዙ የለም።
ባዶ አደርገዋለሁ። እሱ ጋር ነው ማሰምረው፣ እሱ ጋር ነው የምቀደው ምናምን እና perfection ሽን ያሳጣሻል። Even ልብሱ ተለብሶ አልብሼ ራሱ ማሳየት እፈልጋለሁ። ከዛ ደግሞ አሻንጉሊት የለኝም እኔ። አሁን አሻንጉሊት ላይ ማየት አለብኝ ወይ ሰው ላይ ማየት አለብኝ። ስለዚህ sister ያለችው ባህር ዳር ነው፣ ማሽኗም ያለችው የተሻለችው አማት ያልተበላሸችዋ። ከዛ ደግሞ አንዱን የ fancy design ስሰራ ታቹን የኔ fancy design አንዱ creativity ሰሌን ነው የተጠቀምኩት። እቺ ዳርዳሩን ሰሌን ነው የተጠቀምኩት። ሰሌኑን ስታዩ ሰሌኑን አታውቂውም፣ ግን አንድ መወጠሪያም ነው። ሁለት ይሄ character ኡ ይሄ cultural character ኡን ማምጣት ስለፈለኩ ሰሌን ነው ያደረኩት እና እሱን እዚህ ቤት የሚታሰብ አይደለም፣ የሰዎችን ግቢም ራሱ መጠቀም ካላሰብኩ። ስለዚህ ባህር ዳር መሄድ ነበረብኝ። ባህር ዳር ሄድኩልሻለሁ። ባህር ዳር እንግዲህ ለዚህ ለ fashion design ለውድድር ብዬ እነሱ ጋር በ father መኪና በጣም still አስቸጋሪ ናት እንዳልኩሽ industrial መኪና ነው የሚፈልገው። ስለዚህ እሱን ሰፍቼ ጨርሼ ሶስቱንም ልብሶች የኔንም ጨምሬ ሰፍቼ ደግሞ ተመለስኩ። እንግዲህ በዚህ መካከል የትምህርቱ እንዴ እየተሯሯጥኩ ነው እንጂ በመሀል እመጣለሁ።
ትምህርቱ እንዴት ሆነ?
በቃ ማለት ሱሪ ባንገት ነው በቃ ብታይ ማለት እየተፍጨረጨርኩ ነው የምመጣው። እና ከዛ መጣሁ። እንግዲህ ውድድሩ ተካሄደ። ውድድሩ ሲካሄድ ደግሞ ከባዱ ነገር ምን ተፈጠረብኝ መሰልሽ? ይቺ background ላይ ያለችው በውድድሩ አሁን እንግዲህ ስማችን እየተጠራ ነው፣ ዲዛይነር የተባለ ትገቢያለሽ፣ fancy design ይገባል፣ የቬሎ ዲዛይን ይገባል፣ የ dinner design ይገባል፣ የአንቺ ዲዛይኖች ይገባሉ፣ ዳኞቹ አሉ። እና timing ጓ እዚህ backstage ላይ ያለችዋ timing በጣም ትንሽ ናትና የእኔ ልብሶች ደግሞ አሁን ላይ ልብሶችን አይተሻቸው ከሆነ ዲዛይነሩ ሲያለብሳቸውና ሰው ሲለብሳቸው ይለያያሉ። አንዳንድ ልብሶች አለባበስም ጭምር ነው ዲዛይናቸው።
ልክ ነው።
እና ምን ሆነ እኔ fancy design ኡን እያለበስኩ የ wedding dress ኡንና የ dinner dress ኡን የለበሱት ማለት እዛው ዝም ብለው የሚረዱ ልጆች አሉና እንትኖቹን እነዚህን ሞዴሎቹን ያለበሷቸው ሌሎች ልጆች ናቸው።
በጣም።
እና በቃ ከዛ ስም የተጠራ እነሱን evaluate ሳላደርግ ሳላያቸው የሙሽራ ልብሱን የለበሰችው ልጅና የ dinner ልብሱን የለበሰችው ልብስ እንግዲህ በጣም የተጠበብኩበት ስራ ነው የሚገርምሽ። እና በቃ ከዛ ተጠርታ የ fancy design ኗ ስትገባ በጣም it was በ fancy design ነው እንትን ያልኩት። እና እኔ ያው እንዳልኩሽ normally ያው ልብሽ ሙሉ አይደለ ሁሌ የሚሆን the whole አንደኛ በሁሉም ዘርፍ ለመውጣት ነው የመጣው።
ያሸነፍሽው።
ድፍረቴን እንግዲህ አስቢ። ከዛ መድረክ ላይ ሳያቸው ማመን ያቃተኝ ልብሱ የተለበሰበት እኔ ዲዛይን ሳደርገው የተለበሰበት እና እነሱ እኮ ስለማያውቁ ነው። አሁን still እኮ እንዴት እንደሚለበስ ምናምን ወይ የመጀመሪያ ፕሮቫ መሰጠት አለበት or something እና timing ጓም እንደዛ ጠባብ አልመሰለችኝም።
ነበረ።
እኔ ይችኛዋን አልብሼ ያችኛዋንም አለብሳለሁ ምናምን ብዬ ነበር ያሰብኩ። መድረክ ላይ የወጣው ልብስ ቆንጆ እኮ ነው፣ ግን የኔ ልብስ እንደዛ አይደለም የሚለበሰው። ልብሱ እጁ የሚገባውን እጁ ወጥቷል ምናምን በቃ አዲስ አዲስ እና you have no idea shock ላይ ነበርኩ። በቃ ልነግርሽ ከምችለው still እኮ ጥሩ ላይ ነኝ እኮ ማለት በአጠቃላይ እኮ የብር ሜዳሊያ ነው የተገኘ። ግን እኔ ያሰብኩት for gold ነው የወጣሁት ሲጀምር እና fancy design ን ብቻ ነው ብዬም አላሰብኩም። እና በቃ you have no I have been in shock። አስታውሳለሁ ሙሉ አለም ታደሰ ነበረች መድረክ ላይ ሰርቲፊኬት የምትሰጠን፣ ሜዳሊያ የምትሰጠን። ሰው ሁሉ ፎቶ ሲነሳ ፎቶ መነሳት ራሱ አልቻልኩም፣ ከአቅሜ በላይ ሆነ። ምክንያቱም ለምን እንደሆነ ልንገርሽ፣ አሁን እነዚህ ልጆች አብረው የሚወዳደሩ ልጆች አብዛኞቹ የሀብታም ልጆች ናቸው።
አዎ።
አውቀዋለሁ ማለት አብዛኞቹን አውቃቸዋለሁ። እዛ አብረሽ ስትማሪ ትታወቂ የለ Background ኣቸውን relax አድርገው ምናምን ነው።
በጣም።
እፍርት የለም ማለት አይደለም ነው። Offend by the way እዚህ ጋር offend እያደረግኩ አይደለም። ግን እኔ የሄድኩበት መንገድ ደግሞ ከባድ ነው እንዳልኩሽ ከባህር ዳር አዲስ አበባ እየተመላለስኩ በትንሿ ማሽን ለመስፋት እየሞከርኩ በቃ ይሄ ካለኝ እየቀነስኩ ነው ዲዛይኑን የሰራሁት። በጣም ከባድ ጊዜ ነበር ያሳለፍኩት። ማለት መሆን ስለምፈልግ ያንን ያቺ ጎበዟ ዲዛይነር መሆን ስለምፈልግ ብቻ በጣም ብዙ ርቀት ሄጄ መጨረሻ እንደዛ አይነት ነገር ሲፈጠር በጣም ልነግርሽ አልችልም። አሁን ላይ ዛሬ ላይ ምን ሆኜ ነው እላለሁ እውነት ለመናገር፣ ምክንያቱም it's okay እኮ፣ it's okay፣ ግን mindset ኤ ያንን ለመቀበል የዛ ጊዜ ዝግጁ አልነበረም። That moment ላይ አንደኛ መሆን ነው የፈለግኩትና መድረክ ላይ ሳየው እኔ ያሰብኩት ዲዛይን አለ፣ ሲለብሱ የለበሱበት አለባበስ አለ።
አዎ፣ በሁሉም አንደኛ መሆን።
I have been in shock። በጣም ተናደድኩ። ብታይ በቃ እንዳልኩሽ ነው እንግዲህ ሙሉ አለም ታደሰን በጣም ማደንቃት አርቲስት ነች። ከእሷ ጋር ፎቶ እኮ ተነስቶናል፣ ግን ፎቶ ራሱ collect አላደረኩም። በቃ ለእኔ የወደቀ ነው ያ እንትን አየሽ፣ አሁን ቅድም የምልሽ perfectionist የሚለው ይሄ mindset መጥፎ የሚሆነው በዚህ case ነው። በጣም perfect ለመሆን ስትጥሪ ብዙ ነገር ታበላሻለሽ እና የዛ ጊዜ enjoy ማድረግ ነው ያለብኝ አሁን moment ኡን። አንዳንድ ጊዜ አስተዳደግሽ ላይም ደግሞ ያለው የመቻል እንትን ከጥጉ ሲያልፍ እችላለሁ፣ every ነገር እችላለሁ ብለሽ ስታስቢ የሚፈጠርብሽ ነገር አለ። It's good እኮ fancy design ላይ አንደኛ መውጣት በጣም ትልቅ ነገር ነው። የብር ሜዳሊያ ተሸላሚ መሆን እኮ በጣም ትልቅ ነገር ነው አይደለ? ከዛ የምንድን ነው እንደውም የትምህርት እድል ተሰጠኝ። Proceed ማድረግ አልቻልኩም። አይ ካንት በቃ ለምንድን ነው እኔ በምፈልገው ስላልተለበሰ ስላላሸነፍኩም አይደለም ጉዳዩ። እንዴት እኔ እንደፈለግኩት እነዛ ልጆች አልለበሱም ነው። እኔ የምፈልገው image እዛ መድረክ ላይ መታየት ነበረበት። የሁለቱ ዲዛይኖች እንደምፈልገው አልመጣልኝ። Fancy design ኡን ራሴ ነው ያለበስኩት እና ምንድን ምን calculate አደረገ mind ኤ፣ fancy design ኡን ራሴ ስላደረጉት ነው። እነዛን አልብሻቸው ቢሆን ኖሮ አሸንፍ ነበረ የሚል ነገር ነው።
አሸንፍ ነበረ።
እና በጣም በቃ shock ላይ ነበርኩ። ብታይ ልነግርሽ ጓደኞቼ ነበሩ፣ you have no idea፣ በጣም እነሱ they are happy እኮ extremely። I'm the only sad person by the way፣ እኔ ብቻ sad ሆንኩ እና like moment ኡን enjoy ሳላደርግ አለፍኩ እና I think ከሱም በጣም ብዙ ተማርኩ። አሁን ላይ ዛሬ ላይ ሳስበው እንዴ ምን ችግር አለው? ምን ችግር አለው? ሰው መውደቅም አለ፣ መድረክ ላይ መውደቅ እኮ አለ። ታዩ ሌላ ሌላ ነገር እና it's okay እኮ፣ defect is okay ነው ማለት ምንም አይነት imperfection ምናምን ምን ችግር አለው? አሁን ላይ ሳስበው አንዳንድ ጊዜ ልጅነት በራሱ እድሜ በራሱ የሚነግርሽ የሚያስተምርሽ ነገር አለ እና ደግሞ ከምንም በላይ እንዳልኩሽ የሄድኩበት መንገድ too much ነው፣ over ነው፣ obsessed ሆኛለሁ።
አዎ፣ ልጅነት አለ፣ ጉጉት አለ።
Obsession አለብኝ normally አንድ ነገር ከያዝኩ ይህ ምንድን ነው perfectionist ስትሆኚ obsession አብሮ የሚመጣ ነገር ነው እና አንድ ነገር ስትሰሪ በጣም ተመስጠሽ እንቅልፍ አጥተሽ ምናምን ትሰሪውና መጨረሻ ላይ የምትፈልጊው ነገር ሳይመጣ በጣም depressed ውስጥ ትሆኛለሽ፣ depression ውስጥ ትገቢያለሽ እና እንደሱ አይነት ነገር የዛ ጊዜ ገጥሞኝ እጅግ በጣም disappoint ነበርኩ። ዛሬ ላይ ግን እኮ celebrate የሚደረግ ነገር ነው ለካ።
በጣም።
እና በዛ ምክንያት ራሱ አንድ 3 ወር በቃ ከጭራሽ ከዲዛይን ውጭ ሆንኩ። ዲዛይን ራሱ ዲዛይን ማድረግ አቆምኩ ምናምን ምናምን እና ከዛ በኋላ ደግሞ እንደገና ተመለስኩ። ያው ያ ቁስልን አስታሞ አራግፎ መነሳቱ አለ አይደለ፣ መራመድ መቻሉ፣ ወደዛ ደግሞ እንደገና ተራመድኩ ብዬ ነው የማስበው። ከዛ ደግሞ እንደገና ወደ ዲዛይኑ ገባሁ። ከዛ online platform ፈጠርኩና ወደ ስራው ገባሁ። በመሀል እንግዲህ PhD ውን ደግሞ ስማር ስወልድ ደግሞ distract ተደረገ በወሊዱ ጊዜ። ከዛ በኋላ ግን ቀጠልኩ። ከዛ በኋላ ያለው ነገር እጅግ በጣም ጥሩ ነው። በጣም እኔ እንደምፈልገው እንዳልኩሽ እኔ ወደ custom design ነው መሄድ የምፈልገው። Like የፊልም custom design ላይ በጣም attract የሚያደርጉኝ እንግዲህ እሱ ላይ እየሰራው ነው actually፣ እንደዛ ነው የማስበው እና በዚህ መንገድ ነበር ያለፍኩ ልልሽ ነው። ድካሙ እንዳልኩሽ ነው ዘርፈ ብዙ ይሆናል። እንዳልኩሽ ምርጫ ነው። አዎ እኔ ነኝ የመረጥኩት፣ እኔ ነኝ የኔን ህይወት እዚህ ቦታ ላይ ያስቀመጥኩት። እንዲህም ነው መሆን አለበት ብዬ የማስበው ማለት at least በራስሽ ህይወት የማዘዝ ከእግዚአብሔር በታች ፈቃድ ተሰጥቶናል። ስለዚህ በምርጫ ራስሽን የምታስቀምጭበት እኔ ባስቀመጡት ልክ እኔ ያስቀመጥኩትን ነው እኮ እናንተ የምታዩት አይደል? እኔ ነኝ ራሴን መግለጽ ያለብኝ፣ እኔ ነኝ transparent መሆን ያለብኝ። ያንቺን ስራ ማንም ሊሰራው አይችልም። ዋጋ ሳይከፈል ደግሞ የሚገኝ ምንም ነገር የለም። ዋጋ ያልተከፈለበት ነገር ካለ ያልከፈልሽ ከመሰለሽ ራሱ ሌላ ሰው ዋጋ እየከፈለልሽ ነው። ዋጋ ሳይከፈል ምንም ነገር አይገኝም። እና እኔ ደግሞ በሌላ ሰው ዋጋ ውስጥ መኖር አልፈልግም። እኔ የራሴን መክፈል መቻል አለብኝ አይደል? ለአንድ ነገር ብዙ መክፈል ልክ አይደለም። ለአንድ ነገር ሶስት አራት ሰው ሊከፍል አይገባም ለአንድ ጉዳይ፣ ያ blindness ነው። ግን ለአንቺ የሚከፈልን ዋጋ ሌላ ሰው መክፈል የለበትም። በሰው ዋጋ ስር መኖር ልክም አይደለም ብዬ ስለማስብ ዋጋ ለመክፈልም ራሴን በዚህ መንገድ ውስጥ ያስገባሁት እኔ ነኝ ልልሽ ነው።
አዎ፣ ግን በዚህ መሀል ራስን ማስተማር እንዳልሽው ያኔ ለምንድነው እንደዚህ የሆንኩት ብለሽ መጠየቅ መጀመር፣ ከዛ እንደ ቀላል ማየት ትጀምሪያለሽ።
እውነት ነው።
የሆኑ ነገሮች በህይወትሽ ውስጥ ቢመጡም በቃ ለበጎ ነው፣ ልክ ስለሆነ ነው፣ እንዲህ መሆን ስላለበት ነው እያልሽ እየተማርሽበትም ነው የምትሄጂው። እና የመብሰላችን ውጤት ያኔ በእርግጥ ልጅነት አለ፣ ጉጉት አለ፣ ልፋትሽ አለ። ቀላል አይደለም። ከባህር ዳር አዲስ አበባ እየተመላለሱ ትምህርት እየተዉ ትምህርት ጋር እየታገሉ እንደዚህ አልፎ መምጣትና እንዳልሽው ያስቆጫል እኮ።
አዎ፣
እኔ ባለብሳቸው ኖሮ በቃ ልክ ይሆናል በወቅቱ እንደዛ ነው። ሲያልፍ እንደ ተረት የሚወራ ግን የምንማርባቸው ብዙ ነገሮች አሉና
እውነት ነው። እውነት ነው። እውነት ነው።
በጣም ጥሩ መንገድ ተጉዘሽ ዛሬ ላይ ደግሞ ያለሽበት ደርሰሻል። ሄዋን ለምን ተባልኩ ብለሽ ጠይቀሻል?
አዎ፣ ሲጀምር እኔና አባቴ በጣም በልጅነት በጣም ቅርብ ስለነበርን እኔም የማልጠይቀው ጥያቄ የለም፣ እሱም የማይመልሰው መልስ አልነበረም።
እሺ።
ሔዋን ብሎ ያወጣልኝ አባቴ ነው። እና እናታችን ሔዋን ነው እንደውም የሚለኝ። ለሱ በጣም እኔ ስወለድ በጣም ለሱ በጣም fantasy ነበረ። የመጀመሪያ ልጁ ነኝ። Like ምን ልበልሽ፣ happiness ኡ ማለት ምንድነው? እሱ የሚያስበው የምገልጽበት ማለት የመጀመሪያዋ የምትባለዋ ልጅ፣ ይሄ ምንድነው? ለመጀመሪያ ጊዜ ራስሽን ስታይ፣ ለመጀመሪያ ጊዜ ያንቺን ዘር ስታይ፣ ለሱ ይሄ የመፈጠር የመጀመሪያ መሆን
የመጠሪያ ደግሞ።
መጠሪያ ሲሆን፣ አዎ እንደዛ። እንደውም እናታችን ሔዋን ነው የሚለኝ። ይቺ ለአዳም ዕፀ በለስን የሰጠችው ሔዋን፣ እሷን ሔዋን ነው መሰረት የሚያደረገው። እና እኔ በጣም ነው የምወደው ይሄን ስም፣ እውነት ለመናገር በጣም ነው የምወደው። ሔዋን ሰው ናት ብዬ ስለማስብ እኔም ደግሞ ምልክት ነኝ ነው ብዬ ነው የማስብ እና unique ነው ብዬ አስባለሁ። እና father በጣም ወዶት አስቦበት ያወጣው ስም ነው። ይሄ random ማን ልበላት ምናምን ሳይሆን dominate አድርጎ ያወጣው ስም ነው። እና አባቴ እኔ ከተወለድኩ በኋላ በጣም በቃ he's so happy, extremely happy ሲያወራ እና like ልክ ለሱ እንደ fantasy ነው የኔ መወለድ በራሱ። እና ለዛ ነው ሔዋን፣ ይቺ የመጀመሪያዋን ሔዋን፣ እናታችንን ሔዋንን ነው እሱ እየሰየመ ያለው እኔ ውስጥ። እና ብዙ ሰው አንቺ እኮ አዳም ምድር ለመውረድ ለመወርወር ምክንያት ነሽ ይለኛል። እንደዛ አይነት ቀልዶች አሉ። ግን እኔ ደግሞ ፈተና ለማለፍ ምክንያት ነኝ ብዬ ነው የማስበው። ማለት ያው ካልተፈተንሽ አታልፊም አይደለ? በቃ ፈተና ውስጥ ደግሞ መውደቅ አለ። አንዳንድ ጊዜ ስለ ፈተና ስናስብ ትምህርት ቤት እንኳን ዝም ብለሽ ስታስቢ ፈቅደን ወደን እንደውም ከፍለን አይደል የምንማርበት እኮ የእውቀት ቦታ የምንለው እኮ በየሴሚስተሩ ወይም ምናልባት በየሳምንቱ quiz ወስደን አይደለ? ከዛ ደግሞ mid ወስደን ከዛ final እያልን አይደል ወደሚቀጥለው ክፍል እየተፈተንን የፈቀድነው ትምህርት ቤት ማለት ነው።
የምንሄደው።
እየፈተነ ነው የሚያሳልፈን አይደል? ታዲያ ህይወት ላይ ሳንከፍል ዝም ብለን የመጣንበት ህይወት ፈተና ቢኖረው ምን ያስገርማል? ታዲያ በምን እንወዳደር? ዝም ብለሽ ስታስቢ አይደለ? ካልመሸ ወይ ካልጨለመ እንደማይነጋው ካልተፈተንሽ አታልፊ አይደለ? መፈተኑን እኔ even personally መውሰድ ልክ ነው ብዬም አላስብም። በምን እንወዳደር ታዲያ? በምን እንለፍ? የሚኖረው resource አለ፣ human አለ። እሺ እንዴት እንካፈል አይደለ? እኔ default ነው ብዬ ነው የማስበው። ፈተናው አይደለም፣ ፈተናውን perceive የምናደርግበት መንገድ ነው ችግሩ። ገብቶሻል? ፈተና ውድቀቴ ነው የምትይ ከሆነ ሌላ ጉዳይ ነው።
ስለተፈተንኩ ግን ቅድም እንዳልኩሽ ከምወድቅባቸው ነገሮች አንዱን ጥያለሁ ብለሽ የምታስቢ ከሆነ ግን በቃ እኮ breakthrough እያደረግሽ ነው እኮ፣ መንገድሽ እየሰፋ ነው፣ እየሰፋ ነው የሚሄደው። እና I think በእነዚህ ሁሉ ፈተናዎች ውስጥ እኔ ሔዋን የምትባል ሰውን እንዳልኩሽ መሆን የምፈልጋት ሴት አለች። ይቺ ጠንካራዋ፣ ማንንም የማትታከከዋ፣ ገብቶሻል? ለምንም ውድቀቷ እጇን የማትጠቁመው ያቺ ሴት መሆን እፈልጋለሁ። እራሷን የምትችለው independently የሆነ ስራ ሰርተሽ ማን ነው ይህን ስራ የተሰራው ሲባል እጇን የምታወጣ፣ እኔ ነኝ የምትለው፣ ገብቶሻል? አንዳንዴ እኮ ስራ የሆነ ነገር ሰርተሽ እኔ ነኝ ለማለት ታፍሪያለሽ አይደል? እንደዛ ማትለዋ፣ እጇን የምታወጣ እሷ እንድሆን ነው የምፈልገው። ራሴ ላይ የምሰራውም መዋደድም የምፈልገው ለዛ ነው። ከወደድሽ፣ ራስሽን ከወደድሽ ስለ ራስሽ ማሰብ ትጀምሪያለሽ። ስለዚህ ራስሽን ማሻገር ትፈልጊያለሽ። አሁን እኮ ቁጭ ብለሽ ስታስቢ እኮ ግድፈቶችሽን ታውቂያቸዋለሽ፣ ጥንካሬዎችሽን ታውቂያቸዋለሽ። ጥንካሬዎች እንዴት የበለጠ embrace ይሆኑ፣ ድክመቶችስ እንዴት ይስተካከሉ አይደል? ቁጭ ካላስብሽ የት ይሆናል? ራስሽን ካልወደድሽ እኮ ከራስሽ ጋር አትቀመጭም አይደል? አንዳንዴ እኮ ጫጫታ ውስጥ ሁካታ ውስጥ እኮ የምንሰምጠው እኮ ከራሳችን ማምለጥ እንፈልጋለን። መማከሩን አንፈልገው። መማከሩ ግን አስፈላጊ ነው። አንደኛ በጅምላ አይደለም የምንሄደው። በጣም ነው የሚያሳዝነው። የምንዋደድ ሰዎች በጅምላ አንሄድም አይደል? በጣም የምንዋደድ ባልና ሚስቶች እንኳን በጅምላ አንሄድም። በግል ነው ጥያቄው አይደል? በግል ለሆነ ጥያቄ እንዴት በጅምላ ልትኖሪያለሽ አይደል? ይሄ የጅምላ ጅምላ የሆነው አካሄድ ገደብ የለውም ወይ ነው። እኔ nowadays እንደውም ብዙ ጊዜ እኔ አያለው ብዙ ሰው መመሳሰሉን ነው የሚፈልገው። Is that even ግን አስፈላጊው ነገር ግን መመሳሰሉ ነው? ልዩነቱ ሳያምርም ወይ? Really ለምንድን ነው አንድ አይነት መሆን የፈለግነው? ለምንድን ነው ማለት ልዩነታችን በምክንያት አይደለ የመጣው ወይ? ምንድን ነው እኔ በእኔ ውስጥ ያለ ትግል ሔዋን እሷ እንደሆነች እንደተፈጠረች መውደድ እፈልጋለሁ። ግን እኔ የእኔ ድርሻ አለ። ብዙ ጊዜ እኛ በእኛ ቁጥጥር ባልሆነ ነገር ላይ ነው ስንጨነቅ የምንሆን፣ ወይ መልካችን ላይ፣ ወይ አፍንጫችን ላይ፣ ወይ አይናችን ላይ፣ ወይ ጸጉራችን ላይ። ያ እኮ በእኛ ቁጥጥር ስር አይደለም። ይልቅም በእኛ ቁጥጥር ስር ያለ ነገር አለ ብዙ ራሳችን ላይ መስራት ያለብን። It's not about that እኮ፣ it's not about cover እኮ አይደል እንዴ? አይደል? ስለዛ እኮ ቢሆን እኮ እግዚአብሔርም እኮ አቅቶት ነው እንጂ አንድ አይነት አድርጎ መፍጠር። ኧረ እሱ እጁ በጣም ረዥም ነው። ምንም ነገር ማድረግ ይችላል። ግን ልዩነቱን ለምንድን ነው የጠላነው? Nowadays የማይሆን እንደው not only in ኢትዮጵያ፣ በዓለም አቀፍ ደረጃ ሰው የመመሳሰል ነገር አይበታለሁ። ሜካፕ ስንሰራ አንድ ሴት ነው የምንሆነው። የሆነች ሴት አለች። እሷ why ያየናት ሴት ቆንጆ ናት ብለን ያሰብናት ለምንድን ነው እሷ ቆንጆ የሆነችው?
መጀመሪያ ያየናት
ራስን መጠበቅና ራስን መደበቅ እኮ ይለያያል አይደል እንዴ? አይደል? ራስን መደበቅ ያለሽን embrace ማድረግ ነው አይደል? ያለው መዋብ ያለውን ማሳመር ነው። እኔ እሱ ጋር ምንም ጉዳይ የለኝም። የሆነ clone ውስጥ መግባት ግን ልክ አይደለም አይደል? I'm valuable እኮ ማለት I'm valuable ስል እኮ እኔ ያልወደድኩትን ለአንቺ እንዴት አድርጌ ላቅርብልሽ? አንቺ እንዴት ልትወጂልኝ ትችያለሽ? እኔ ማስክ ከለበስኩ እንዴት አንቺ ልትወጂ ትችያለሽ? ከማስክ ስወጣ እንዴት ትወጂኛለሽ? በአንድ በኩል እኛነታችንን የሚወድ ሰው እንፈልጋለን እንላለን። ከዛ ግን የምንንቀሳቀሰው እንዴት ነው? ማስክ ለብሰን
እኛ ሆነን አይደለም። አዎ።
የሆነ ነገር hide ሆነን በሆነ ነገር ውስጥ ገብተን ነው የምንሆነው። እና ለምንድን ነው መመሳሰሉን የምንፈልገው? ለምንድን ነው አንድ ሴት መሆን የምንፈልገው? በተለይ ሴቶች፣ ወንዶች ብዙ ጊዜ ተጠቂ አይደሉም በእነዚህ አይነት ነገር። እኛ ግን በእኛ ቁጥጥር ውስጥ ባልሆነ ነገር ላይ ነው ስንጨነቅ የምንውለው። ግን በእኛ ቁጥጥር ውስጥ ያለ በጣም ብዙ ነገር አለ። በጣም ብዙ ነገር አለ። ብዙ አቅም አለ። እኔ አንድ ሴት እናት መሆን እስከቻለች ድረስ፣ especially እናት ከሆነች፣ she can prove anything by the way። እናትነት በጣም ከባድ ነው። እናትነት ማለት ድክመት ነው። እናትነት ማለት ደግሞ በጣም ጉብዝና ነው። የሚገርምሽ at the same time ልጆችሽ ደካማ ጎኖችሽ ናቸው። በእነሱ የመጣ ሊገልሽ ይችላል። በእነሱ ሀሳብ፣ በእነሱ ፍቅር ደግሞ ምንም ላይ ልትደርሽ ትችያለሽ። እና እናትነት በጣም ከባድ ነው። ያንን የተወጣች ሴት እኮ ምንም ታደርጋለች። እኔ አልችልም ብትለኝ ሴት፣ አንድ እናት ምንም አልችልም፣ እኔ ደካማ ነኝ ብትለኝ አላምናትም። ምክንያቱም እንዳልሆነች የሚያሳይ ብዙ ነገር አለ። እናቶቻችንን ብታያቸው በጣም ብዙ ነገር ናቸው። ብዙ መሆን ይችላሉ። ግን ምንድን ነው እኔ አሁን nowadays የማየው ነገር እኔ በጣም ነው የሚያሳዝነኝ። ተመሳሳይ ነገር ነው መሆን የምንፈልገው። ያየነውን ነገር ነው መሆን የምንፈልገው።
የሆነ ነገር ውስጥ መግባት ነው የምንፈልገው። ያ by the way blind ያደርጋል። Not only us ማለት ነው። አንድ clone ኑ እኛን ይጋርደናል። ሌላ ደግሞ የውጭው ሰው ደግሞ እኛን እንዳናይ clone ኑ ይጋርደዋል። እኛ የቱ ጋር ነን? እኔ እኮ የሚያሳዝነኝ እሱ ነው። Where are we ማለት አንዳንዴ embrace የምናደርገውን ነገር እኛ embrace ሳናደርገው ሌሎች ሰዎች እንዲወዱልን የምንጥርበት ሁኔታ እኔ በጣም ነው የሚያሳዝነኝ። ጥረታችን ሁሉ ሰዎች እንዲወዱን ነው። መጀመሪያ ራሳችንን ወደናል ወይ ነው። እኛ የምንወደው እኛን ፈጥረናል ወይ ነው። እኛ የምናከብረው እኛን፣ ከዛ ለሰው ብታቀርቢ ያስኬዳል። ባይወደውም it's okay፣ አንቺ ከወደድሽው ቢያንስ አይደል? ግን አንዳንዴ ራሳችን ሳንወድ ሌሎች እንዲወዱን እንቀርባለን፣ ሌሎች ሳይወዱን እንሰበራለን። ስለዚህ ሁሌም ሰባሮች እንሆናለን። That's not fair by the way። እንዳልኩሽ ነው። ራስን መጠበቅና ራሱን መደበቅ በጣም የተለያዩ ናቸው። እኛ ራሳችን እየደበቅን ነው ብዬ ነው የማስበው። እና ብዙ ጊዜ ደግሞ ለእኛ ድክመት፣ ለእኛ ውድቀት እጃችን የምንቀስርባቸው ሰዎች አሉና
እናማሃኛለን።
ማንን የእውነት ማንን? ለምንድን ነው ማለት የምንታከከው? ለምንድን ነው ሌላ ሰው acknowledge እንዲያደርገን የምንፈልገው? Acknowledgement እኮ ከኛ መምጣት ይችላል። ከኛ በላይ እኛን የሚያውቀው የለም። የሚገርምሽ ነገር እኔ acknowledge ያደረግኩትን አንቺ ጋር ይዤ ለመቅረብ እኔ አልፈራም። ለምን እፈራለሁ? እኔ እኮ በጣም impressed ሆኛለሁ እኮ በዛ ጉዳይ። በዛ ልክ ደግሞ ራስሽን ስትወጂ በጣም deeply ራስሽን ስለምታዩ ለማስተካከል room አለ። አንቺ የምትነግሪኝ ማስተካከል እና እኔ የማውቀው ማስተካከል ይለያያል። ለአንቺ ሸፋፍኜ የማቀርበው እኔነት ይለያያል። እና I think የመጀመሪያው ነገር እሳቤው ነው። ራሳችንን ያቆምንበት እሳቤ፣ ራሳችንን የዘወርንበት እሳቤ ነው የሚያስረን። ወደዚህ ወደ ትምህርቱ ደግሞ ስንመጣ እኔ አላቅም፣ ብዙ ሰው ሲማር እስራት ውስጥ ይገባል። የሆነ አጥር ለራሱ ያበጃል። Okay, I become like ዶክተር፣ ኢንጂነር፣ ስለዚህ ሌላ ነገር አልሰራም ማለት ነው። ሰው የሚሰጥሽ ክብር አለ። ዶክተር ኢንጂነር የምትባል ሴትዮ እንግዲህ ምናልባትም አንዳንድ ሰው እንደውም ሕክምና ሁሉ ምትችይ ነው የሚመስለው። አንቺ እኮ አትችይም፣ በቃ አልችልም። አንዳንዴ አልችልም ማለትን የሚችለው ያለው ሰው አልችልም ማለት ይችላል። የሚችለው ነገር ያለው ሰው፣ የሚችለው የሌለው ነው አልችልም ማለት የማይችለው። ሁሉንም መቻል ይፈልጋል። ገብቶሻል? መንገድ የሌለው ሰው መሀል ላይ ብታቆሚው በዚህኛው መንገድ ይፈልጋል፣ በዚህኛው መሄድ ይፈልጋል። በዚህኛው መንገድ ካለሽስ እኮ መንገድን ለመፈለግ ሰው ውስጥ መግባት አስፈላጊ ነው ወይ ነው? የእኛ መንገድ የኛ አይደለም ወይ? ብቻችንን መጠን በጅምላ ለመጓዝ ለምንድን ነው የምንሞክረው? እኔ በጣም ግራ የሚያጋባኝ ነገር ብዙ ሰው ውስጥ የሚወስደን ጊዜ የለንም፣ ይህንን ለማድረግ በቃ busy ነኝ ምናምን የምንለው፣ የሚገርመው ብዙዎቻችን የምንወሰደው በራሳችን ፕላን አይደለም። ሰዎች እስኪ እንደው አስታውሽ፣ እንደው ምን ያህል ጊዜ ነው ጓደኞች በቃ እዚህ እንሂድ ስላሉ ብቻ አብረሽ የምትይው? ምክንያቱም የራስሽ ፕላን እኮ ስለሌለሽ ነው። እንደዛ የዋልሽ ቀን የራስሽ ፕላን ስለሌለሽ ነው። የራሱ ፕላን ያለው ሰው በሰው ፕላን አይጓዝም። በሰው ፕላን መጓዝ በአጠቃላይ ስህተት ነው እያልኩ አይደለም፣ ግን ብዙ percent መውሰድ ያለበት ራስ ነው። እኔ የሚለው ላይ ነው መሰራት ያለበት። ስለዚህ ሔዋን የምትሰራው ሔዋን ላይ ነው። ሔዋን ራሷን የምትወድ ከሆነ ሳራ በጣም እርግጠኛ ነኝ ትወዳታለች። በመጀመሪያ ራስን ችሎ መቆም፣ በሁለት እግር መቆም ያስፈልጋል ነው ጉዳዩ። ብዙዎቻችን ምርኩዝ እንፈልጋለን፣ ድጋፍ እንፈልጋለን እና እሱ ይመስለኛል አቅማችንን የሚያንኮታኩተው። Especially የሆነ ተማርን ብለን ስናስብ ሰዎች የሚሰጡን ሙገሳ፣ ክብር ሌላ ነገር እንዳናይ፣ out of the box እንዳናስብ ያደርገናል። Like okay እኔማ እንደዚህ ተብያለሁ፣ ስለዚህ በዛ frame ውስጥ ነው የምጓዘው። Why? እኛ እኮ እንደዛ እኮ ማለት ያ አክብሮት፣ ያ ደስታ፣ ያ ሽልማት እኮ ስለለፋን ስለደከምን ነው። ስለዚህ extra መድከም፣ extra መልፋት ነው የሚጠበቅብን። ማህበረሰቡ መጠበቅ ያለበት ይሄንን ነው እንጂ በሆነ አይነት ስም ውስጥ ገብተሽ እዛ ስም ውስጥ መቅለጥ አይደለም መሆን ያለበት። Extra ማሰብ መቻል ያስፈልጋል። እና ብዙዎቻችን የተማርን የምንል የሚመስለን ሰዎች ብዙ ጊዜ የምንሰምጠው ቅድም ስምም ያልኩሽ ይሄንን ነው። ብዙ ጊዜ ስም ያሰምጠናል ወይም ደግሞ title ያሰምጠናል። ስለዚህ ስሙን ማግኘት እንጂ ስሙን መኖር አንፈልገውም። ገብቶሻል? ስለዚህ በዛ ሩጫ ውስጥ ደግሞ ስኬት የለም። Journey ውም አያምርም የሚገርምሽ ነገር። እና I think አብዛኞቻችን የምንወሰደው ጫጫታ ውስጥ የምንወሰድበት ምክንያት ከራሳችን ጋር መዋደድ ስለማንፈልግ አይደለም።
ግን ችግራችንን መፍታት አንፈልግም ይመስለኛል። እና የመጀመሪያው ስራ መሆን ያለበት acknowledge ማድረግ ነው። ራስን መውደድ natural ነው። ብዙ ጊዜ ራስ ወዳድ ተብሎ ይባላል አይደል? ራሳችንን ወደን ሌላ ሰው ከጎዳ ሌላ paradigm ነው። ራስን መውደድ ግን natural ነው። ራሱን ያልወደደ ሰው ሌላን ሰው መውደድ አይችልም። ውሸት ነው፣ አይወድም። የውሸት ነው፣ መስሎት ነው። By the way የወደደ መስሎት ነው። ይሄ ራሱን የማያከብር ሰው ማክበርን ከየት ለመደው? ከየት አመጣው? ከየት ይመጣል? እስኪ ትምህርቱ ከየት መጣ? በሌላ ሰው ልንጀምር እንችላለን እኛ ቆመን። It's not human እኮ by the way። እና በተቻለ መጠን ሰው ራሱ ላይ ባያተኩር I feel that way ልልሽ ነው።
በጣም ቆንጆ ሀሳብ አነሳሽ። እንዳልሽው ራስን ማክበር ለራስ መሆን ነው እና ይባል አይደል፣ ለአንቺ የማትፈልጊው እንዲደረግብሽ የማትፈልጊውን ነገር ወደ ሌሎች አታድርጊ ይባላል። እና ራስሽን በመውደድ ውስጥ ማድረግ የማትፈልጊውን ነገር ሌሎች ላይ የማታደርጊው አንቺን ስለምትወጂ ሌሎችንም መውደድ ስለምትጀምሪ ነው። እና ቆንጆ ሀሳብ ነው። ምን ስትይ ሰማሁ? ለምንድን ነው ሰዎች ወይ እናቶች ብዙ ጊዜ የወለዱ ለልጄ ስል ልሙት ይላሉ? ለልጅ ሲል ከመሞት ለልጅ ሲል መኖር አይቀልም፣ እሱ የተሻለ አይሆንም ስትይ እሰማለሁ። ምን ማለት ይሆን?
ብዙ ጊዜ ነው የሚባለው by the way፣ ማለት እኔ ለልጄ እሞታለሁ። ብዙ እናቶች አሁን እንግዲህ በተለይ ጉስቁል ያሉ ሴቶችን ምናምን አይተሽ ከሆነ of course እናቶቻችን ብዙ ዋጋ ነው የሚከፍሉት፣ ምንም የማይነገር ዋጋ። እንደውም እኔና አንቺ ዛሬ እዚህ ቁጭ ብለን የምናወራውን ብቻ ነገር አይደለም፣ በጣም ሰፊ ነው። እናት ለልጇ የምትከፍለው ዋጋ እኔ እንጃ በቃላት፣ እኔ እናቴን ስለማቅ እኔም ደግሞ ለልጄ መሆን የምፈልገውን ነገር ስለማቅ እናት የምትከፍለው ዋጋ it's extreme፣ እሱ አይካድም። እና ግን perception ኣችን መቀየር አለበት ነው ጉዳዩ። ኖረን የወለድናቸውን ልጆች ሞተን ልናኖራቸው ማሰባችን ለእኔ በጣም ነው የሚገርመኝ። ማለት እኔ ኖሬ፣ እኔ አስቤ፣ እኔ እዚህ ደርሼ ያወጣኋትን ልጅ ያመጣኋትን ልጅ ከኔ ብዙ በምታይበት፣ ከኔ ብዙ በምታገኝበት ወይም ደግሞ ብዙ በምትጠበቅበት ወይም ደግሞ እኔ ቅርጽ በማስይዝበት ጊዜ ራሴን አጎስቁዬ፣ አንዳንድ ጊዜ እኮ እኔ እንደውም አንድ ጓደኛዬ ምን አለችኝ፣ ልጇን ጥሩ ትምህርት ቤት የምታስተምር ነው፣ እዛ የሚመጡ እናቶች በቃ ራሳቸውን ጠብቀው ምናምን ነው የሚመጡት። እና ምን አለኝ አለች ልጄ፣ የሆነ ቀን እንዲህ ጭብርር ብላለች፣ ልብሷም ቱታ ነገር ነው። ማሚ እንደዚህ ሆነሽ እንዳትመጪ አለኝ አለች። Pick ልታደርገው እኮ ነው። ምን እንደገረመኝ ታውቂያለሽ? ሁላችንም እናቶቻችን ራሳቸውን የጠበቁ አይደለ? በጣም እኛ እኮ እናቶቻችን የሚበሉት አጥተው አይደለም እንዲሰጡን የምንፈልገው አይደለ እንዴ? እንደዛ አይደለም እኮ፣ ልጅም ቢሆን እኮ እንደዛ አይደለም። Consciously እንደዛ አይበል እንጂ ልጅ ለእናቴ አይልም ይባላል። Of course እንትን ስለሆነ ነው፣ ምንድን ነው፣ conscious ስላልሆነ ነው በልጅነቱ እንጂ እናትሽ እንድትሆን የምትፈልገው በጣም ጎበዝ የመጀመሪያዋ ሞዴልሽ እንድትሆን የምትፈልገው እናትሽ ናት እኮ። የሚገርመው ልጅ ከእናቱ ጋር ያለው ሴትም ወንድም ቢሆን whatever፣ ይኸው ነው እንግዲህ ሴት ልጅ አባቷን ትወዳለች ምናምን የሚለውን እንተወውና እናት ጋር ያለው ግንኙነት extreme ነው። ስለዚህ እናትን ነው ማለት ነው የመጀመሪያው communication ከእናቱ ጋር ነው። የመጀመሪያው ግን intimacy ው ከእናቱ ጋር ነው። እንደዚህ አይነትን intimacy እያለ ከመስራት የሚገድበን ነገር ነው። By the way ለልጄ እሞታለሁ ማለት like ልጄ ከሚጎዳ ያለኝን ሁሉንም እኔ የምበለውንም እኔ የምለብሰውም ቀርቶብኝ ምናምን ነው እናቶች ብለው የሚያስቡ። ከዛ መሻል አልነበረብንም ወይ? ከዛ ለልጃችንም ሰርተን ለራሳችንም የምንሆን እናቶች መሆን። ልጆቻችን እኮ እንድንኖርላቸው ነው የሚፈልጉት። የሚገርምሽ ልጆቻችን እኮ ለእኛ ሲሉ ሞቱልን ብለው ደስ አይላቸውም እኮ። ለእኛ ሲሉ ኑሩልን ብሉ ብንል ነው የሚወዱ። እናቶቻችን እኮ እንዲኖሩልን የምንፈልገው፣ 1000 ዓመት እንዲኖሩልን ከምንፈልጋቸው አካላት ውስጥ አሁን እናቶቻችን ናቸው። እኔ እስከማስበው ድረስ እናት የምትጠገብ አይደለችም። ለልጄ እሞታለሁ ማለት ምን ማለት ነው? እጎሰቁላለሁ ነው? ከ normal ከነበረኝ ከ normal ቁመና እወጣለሁ ነው ወይስ እጀግናለሁ ነው? መጀገኑ አይሻልም ወይ? ልጄ አሁን እኔ በጣም የሚገርምሽ እቤት ስገባ ብዙ ጊዜ table ላይ ያው እኔ እቤትም ውጭም ማለት research ኡም ያው researcher ም ስለሆንኩ normally ቢሮ ሌላ አንድ PC አለኝ፣ እዚህ ቤት ደግሞ ሌላ PC አለኝ። ስለዚህ ሁሌም እዛ dining table ላይ የሚቀመጠው መጥቼ ልብስ ቀይሬ dining table ላይ እቀመጣለሁ።
ስራ ቀጥላለሁ። አሁን ወይ ማማን አገኛታለሁ፣ እሷን አወራታለሁ ምናምን የሆነ የሆነ ሰዓት። ከዛ ግን የሆነ limit of time አለኝ። ከዛ እሷ በጣም በቃ happy እንደሆነች እና stable እንደሆነች ሳቅ ደግሞ ወደ ስራው ነው የሚሄደው። እና ምን ታደርጋለች? በጣም ኮፒ ከማድረጓ የተነሳ ማለት ነው። ታብሌት አላት፣ ይዛ ትመጣና ማማ በጣም busy ነኝ እኔ፣ እጇን እንደዚህ በባዶ እኮ ነው። እና ምን ትለኛለች? አሁን ትናንትና ምን አለችኝ? Communication ደብተሯ ላይ ፈርማለች። እኔ የምፈርምበት ቦታ ላይ ማማ እኔም እኮ እንዳንቺ ነኝ፣ ዶክተር ኢንጂነር አቢጌል ቢንያም ነው የምባለው አለችኝ። አስቢው እንግዲህ፣ እና መፈረም እችላለሁ እንደ adult፣ እንዳንቺ ነኝ አይደለ? አዎ አንቺ እንደዛ ነሽ አልኩት። አስቢው እንዴት እንደምታስበው እና እኔ ስለብስ እኔና ኮፒ የምታደርገው እያንዳንዱን ነገር፣ እኔ ስጽፍ ልክ እንደ እኔ ነው መሆን የምፈልገው። ገብቶሻል? እኔ ረዥም ሰዓት ቁጭ ካልኩ እሷም ቁጭ ማለት ትፈልጋለች እና እየሰራች መሆን፣ እኔ የምጽፋቸውን ነገሮች ኮፒ እያደረገች ለመጻፍ ትሞክራለች። በዛች በትንሽ ልጅ እጇ ማለት ነው። እና የትኛው ነው የተሻለው? ለእሷ ስል ሁሉን ነገር ትቼ እሷን ለማሳደግ ብዬ ጉስቁል ብዬ እኔ መድረስ ካለብኝ ሳልደርስ ቀርቼ አርአያ መሆኑን ትቼ ሌላ ሰው ተሻግራ አርአያ እንድታደርግ ነው ማድረግ ያለብኝ ወይስ እኔ ነኝ አርአያ መሆን መቻል ያለብኝ? ብዙ ጊዜ መደበቂያ ነው ብዬ ነው የማስበው። ለልጄ እሞታለሁ። ብዙ ጊዜ እናቶች ከወለዱ በኋላ ራሳቸውን ይጥላሉ። አይተሽ ከሆነ ጉስቁል ይላሉ። በቃ ማለት ለባሎቻቸውም ጥሩ ሚስት ለመሆን ይከብዳቸዋል። ባሎችም በጣም በቃ ተቀይራችኋል ይላሉ። እኔ ለልጄ ስል ነው ይላሉ። Really ግን that's the way how to ራሳችንን የምንገልጽበት? Really ለልጆቻችን እንሞታለን ነው ወይስ ምንኖራለን ነው? መኖርስ አይሻልም ወይ? የተሻለ ህይወት ማሳየት፣ የተሻለ ማስተማር ከኛ አይደለም ወይ የሚጠበቀው? ራሳችንን ማጎስቆል ነው። የጎሰቆለች እናት እኮ ልጅ አይፈልግም እኮ እውነት ለመናገር። የመጀመሪያ ለልጅ አርአያ የምትሆን እናት እኮ ነች የሚገርመው። ከዛ ነው አባት የሚመጣው የሚገርመው። ምክንያቱም እናት በጣም ቅርብ ናት፣ በጣም ቅርብ ናት። እና እንደዛ የምትሳሳለትን ልጅ ሞታ ማኖር ነው ወይስ ኖራ አብሮ መኖር ነው የሚሻለው? እውነቱ የትኛው ነው? እውነት እኔ እየተደበቅን ስለሚመስለኝ ነው። እኔ ለልጄ ነው የምሞተው፣ በቃ ልጅ ስለወለድኩ ነው። By the way እግዚአብሔር እኛን መንገድ ያደረገን የልጅ መንገድ አቅቶት አይደለም። ሁላችንንም ካፈር መስራት ለሱ ቀላል ነው። ካፈር መስራት አይደል? ከአዳም ካፈር አይደል የሰራው? ቀላል እኮ ነው። ሔዋንንም ካፈር መስራት ይችል ነበር በቀጥታ። ልጅንም ካፈር መስራት ይችላል። በአንድ ቀን ማብዛት ይችላል። መንገድ ሲያደርገን በምክንያት ነው። እንድንቀርጻቸው እኮ ነው። ኃላፊነቱን እንድንወስድ እኮ ነው። የወለድነውን ልጅ ከማሳደግ ይልቅ ለሱ ስል እሞታለሁ የሚለው መደበቂያ ግን ልክ አይደለም። መሞት አይደለም መጨረሻ መሆን ያለበት። የእናት መጨረሻ ማለት ልጇን ማሳደግ ነው መሆን ያለበት። አብራ መኖር ነው መሆን ያለበት እንጂ የህዝብ ቁጥሩን አደራ ያላት ሴት አለች እንዴ? ፈጣሪ የለችም እኮ እውነት እንነጋገር ከተባለ። እና ይሄ ለልጄ ስል እሞታለሁ የሚለው ነገር totally መቀየር አለበት ብዬ ነው የማስበው። ለልጄ ስል እኖራለሁ ካላለች እናት እንደ ጎሰቆለች ነው የምትቀረው። አሁንም እኔ ብቻ ነኝ ዋጋ፣ አንደኛ ነገር by the way ትዳር ላይ የምንሰራው ስህተት ምንድን ነው መሰለሽ? ለልጄ እኔ ብቻ ነኝ ዋጋ መክፈል ያለብኝ እንላለን ሴቶች። በአፋችን አይደለም የምንለው፣ በተግባር። እኔ ነኝ የምይዘው፣ እኔ ነኝ ሁሉንም ነገር፣ እኔ ነኝ የምቀርበው፣ እኔ ነኝ ኃላፊነቱን የምወስደው። ስለዚህ room አንሰጥም፣ ሌላ ሰው ኃላፊነት እንዲወስድ አንሰጥም፣ እንዲያግዘን አንፈጥርም።
እንዲያግዘን
ስለዚህ ለእኔ አሁን እሞታለሁ ስትል በቃ እሷ ናት the one የምታደርገው ሁሉንም ነገር። No፣ እንደዛ እኮ አይደለም። Marriage እኮ የጋራ ነው እኮ። ልጅሽን ስትወጅም እየሞትሽ መሆን አይደለም ያለበት፣ እየኖርሽ ነው። እየኖርሽ ስላመጣሽ፣ እየሞተ ያመጣው ሰው የለም። ለልጄ እሞታለሁ የሚል ነገር እኔ totally ልክ ነው ብዬ አላስብም። መኖር ግዴታ ነው። እንደውም እኔ ልጄ ከወለድኩ በኋላ by the way በጣም ነው የምጠነቀቀው።
ትጓጉያለሽ።
ከዛ በፊት እኮ አይ even ብትናደጂ ብታዝኝ ሞት የምትመኝባቸው ነገሮች ሊመጡ ይችላሉ ህይወት ላይ። እሺ በጣም ተበሳጨሽ እንበል። አሁን ግን እኮ የምታኖሪ ሰው አምጥተሻል። ኃላፊነት እኮ ጣለብሽ እግዚአብሔር እኮ አጨሽ ለአዲስ ለሌላ generation አጨሽ። እና ሲያጭሽ አንቺ እንዴት ነው darkness ነው የምታወርሽው ወይስ bright የሆነውን ነገር ነው የምታወርሽው ነው ጉዳዩ። I know እናቶቻችን ላይ በጣም ብዙ ችግር እንዳለ፣ ሁላችንም እኩል የትምህርት እድል እንዳልተመቻቸልን አውቃለሁ። እግዚአብሔር ፈቅዶ እንጂ ሁላችንም እኮ ትልቅ ቦታ ላይ መድረስ እንችል ነበር። ግን ሁላችንም በዛ መንገድ አልመጣንም። መንገዳችን እንደሚለያይ አስባለሁ፣ አምናለሁ። ችግር የለም አይደለም፣ ግን እሳቤው ደግሞ ትልቅ ችግር ነው። ለልጅ መሞት የሚለው ትልቅ ችግር ነው። ለምንድን ነው ለልጅ የሚሞተው? ለልጅ መኖር ስንል ግን ለልጅ መስራት ነው። ካቃተን extra mile መሄድ ነው።
መልፋት ነው። Out of the box ማሰብ ነው። እንዳልኩሽ በአጥር ውስጥ አለመኖር። ለልጄ ሞታለሁ የምትል እናት ልጅን ልታስደስት አትችልም። ያለውን ነገር ነው ብቻ ማለት የምታመጣው። የሆነ የሆነ ካዝና ይኖራል። ከዛ ካዝና ሲያልቅ እሱ የመጨረሻው ተመጋቢ ይሆናል፣ እሷ ሟች ትሆናለች ነው። እዛት ግን እንደዛ ነው ግን መሆን ያለበት። ከዛ በላይ አይደለችም እሷ፣ ከዛ አያልፍም። እናት እኮ ያላት አቅም፣ እናት ያላት እኮ input እኮ ዓለም ላይ እኮ በጣም ብዙ ነው እኮ። ልጅን ማኖር በመሞት ሳይሆን በመኖር ማሳየት የምትችል እኮ እናት አለች እኮ። እሱ መታሰብ አለበት ብዬ ስለማስብ ነው። ለልጅ እሞታለሁ ሳይሆን ለልጅ እኖራለሁ ነው ተብሎ መታሰብ ያለበት። እንደዛ ሲሆን ጉልበት ይሆነናል፣ አቅም ይኖረናል፣ future ም ይኖረዋል። በመጀመሪያ ሀሳቡ ራሱ dark ነው። ለምንድን ነው dark ማድረግ የፈለግነው? ማለት ሞትን እና ልጅን ለምን ታገናኘዋለሽ? I know ሞት አይቀርም፣ ግን that's not ማለት የእኛ mandate አይደለም። ስለ ሞት determine የማድረግ mandate ም አይደለም እና መደበቂያ ነው የሚመስለኝ። እኔ ተሳስቼ ሊሆን ይችላል፣ ግን ለልጅ ሞታለሁ መባል አለበት ብዬ ግን አላስብም።
እንዳልሽው አማራጭ ያጡ፣ ምንም ማድረግ ሳይችሉ ቀርተው ያንን ህይወት እየኖሩ ያሉ ይኖራሉ ብዙዎች። ግን አማራጭ ኑሯቸው መስራት እየቻሉ፣ መማር እየቻሉ፣ ብዙ ነገር ተመቻችቶላቸው አይ ብለው የሚተዉት እንዲያው በደንብ ኖረን ልጆች እንዲኖሩ ማድረግ ይሻላል የሚለውን ሀሳብ ለመንገር ነው። እንዳልሽው መደበቂያ ማድረግ ልክም ስላልሆነ ነው። መደበቅ ካለበት ሌላ ብዙ የሚደበቅ ነገር አለና ይሄኛውን አቅምሽን አሳይተሽ አርአያነት ከቤት እንዲጀምር ማድረግ፣ አባቴን ነው ሳድግ መሆን የምፈልገው፣ እናቴን ነው ሳድግ መሆን የምፈልገው፣ እንደ እናቴ አይነት ሴት አሁን ያንቺ ልጅ የምታስበውን አይነት ሆኖ ማሳየት ከቤትም ስለሚጀምር እሱን እንዲያው ብናነሳው ብዬ አስቤ ነው። ምንድን ነው የሚያዝናናት ሔዋንን?
እንዳልኩሽ አንደኛ ብዙ የምትዝናና ልጅ አይደለችም የመረጥሻት። Normally መዝናናት ውስጥ ስንገባ እንግዲህ art ውስጥ እየኖርሽ ሁሌም መዝናናት ነው። እንግዲህ በዛ context ከስራ አውጥተን ካየነው ለእኔ ስራ አይደለም art። እንደውም ባለቤቴ ብዙ ጊዜ ይለኛል፣ ወደ ቢዝነስ ባትቀይሪው ደስ ይለኛል። ምክንያቱም you are so happy already business ላይ አሁን engineering አለ ምናምን የምሰራበት area አለ እና ወደ ቢዝነስ ከተቀየረ ጣዕሙን ያጣል ብሎ ያስባል። እውነትም ነው። የሆነ ነገር ለማድረስ ስትጥሪ፣ በሰው ለመመስገን ስትጥሪ የምትሄጅባቸው መንገዶች አሉ። ነፍስሽን ለማስደሰት አንቺ ውስጥ ያለውን ለማውጣት ስታስቢ ደግሞ የምትሄጅባቸው መንገዶች አሉ። Art business ባይሆን ጥሩ ነው። በአጠቃላይ እኔም እንደዛ ነው የማምነው። Art ከ business ያልፋል። ንግግር ነው። Art ንግግር ነው፣ ወሬ ነው፣ ሀሳብ ነው። ይሄ የሰፋውን ሀሳብ የምትናገሪበት platform ነው art ማለት። እና እኔ ደግሞ እግዚአብሔር እንደውም አደልቶልኛል ብዬ ነው የማስበው። በጣም ልሸከመው የማልችለውን ነገር ነው የሰጠኝ፣ እንቅልፍ የሚያሳጣኝን ነገር ተነስቼ እጽፋለሁ። እኔ እንደውም አስታውሳለሁ እርጉዝ ሆኜ የሳልኩት፣ ምናልባት እዛ ቪዲዮ ላይ አይተሽው ከሆነ አንድ እርጉዝ ተኝታ አለች እና እሱ ማለት በጣም የስቃይ ጊዜ የሳልኩት ነው። እንግዲህ በዛ ሁሉ ጭንቀቴ ውስጥ አሁን ሁሉ እንግዲህ ፋታ የሌለው ሰዓት ነው። በጣም ድካም ነው ያሳለፍኩት እና ፋታ ሳገኝ በቀጥታ ብሩሼንና እንትኔን ነው ቀለሜን ነው ማነሳው እና የምተነፍስበት መንገድ ነው እና I will be happy በቃ after all ስዕሉን ስጨርሰው የምደሰተውን ደስታ መቼም በቃላት መግለጽ አልችልም። ከዛ ስዕል የማይገልጸውን ደግሞ የምጽፍበት ድንገት መኪና ውስጥ ሆኜ ልጽፍ እችላለሁ። ስብሰባ ላይ ሆኜ ልጽፍ እችላለሁ። ወይ at least ርዕስ እጽፋለሁ። ርዕስ ይመጣልኛል። የሆነ ርዕስ okay፣ በዚህ area መጻፍ አለብኝ እጽፈዋለሁ። ወይም የሆኑ የተወሰኑ ቃሎችን እጽፋለሁ። ከዛ እነሱን ሄጄ ቤት እጽፋቸዋለሁ። ከዛ አነባቸዋለሁ። I will be happy። በጣም happy የሚያደርገኝ ነገር ነው። ፊልም በጣም እወዳለሁ። ፊልም በጣም አያለሁ። በሌላ በኩል ደግሞ ዲዛይን እንግዲህ እንዳልኩሽ በየጊዜው ቤታችን ውስጥ ልብስ መሰራት ካለበት የሆነ occasion ሲኖር በቃ ለእኔ fantasy ነው፣ ልነግርሽ አልችልም።
እንግዲህ ለሶስታችሁም ትሰሪያለሽ?
አዎ፣ ለእኔም ለባለቤቴም ለልጄም። ብዙ ጊዜ ወንድ ላይ አይደለም፣ ያው ሰዓሊዎችም ምንም አጠቃላይ ሴት ነው የምንስለው አይተሽ ከሆነ። እና ብዙ ጊዜ ማማ ላይ አተኩራለሁ። እኔ መቼም በቃ ማለት እንዳልኩሽ ነው። አንዳንድ ጊዜ በቃ ይሄንን ጨርቅ ከዚህ ቤት ማጥፋት አለብኝ እላለሁ ሁላ። ማለት ረዥም ዓመት ይኖራል ጨርቁ በተለያየ mode። ምን ነበር መጀመሪያ ራሱ ረሳዋለሁ።
ይጠፋል።
ይሄ ልብስ ምን ነበር ሲገዛ አላስታውሰው። For that matter እኔ አስታውሳለሁ father ራሱ 10 ዓመት እያለ የሰራልኝ ልብስ አለ እንዴት እንደሚያምር።
10 አመቴን ሳከብር እሱ ነው ልብስ የሰራልኝ እና እንዴት እንደሚያምር ልነግርሽ አልችልም። ከዛ ያ ልብስ ከሆነ ጊዜ በኋላ ቦርሳው ነው ያዝኩት። እንግዲህ አስቢው እና እዚህ ድረስ እኛ ቤት በጣም freedom አለ። ሲጀምር ስራ ላይ፣ art ላይ ገብቶሻል። ሰዎች ስላረጉት ብሎ ነገር የለም እኛ ቤት። እንተና ስላረገው አይደለም፣ justification ማቅረብ አለብሽ። አንቺ ይመስላል ይሆናል ብለሽ ካሰብሽው you should create it። በቃ ማለት right away ይሄ ፈረሱም ሜዳውም ያንቺ ነው እና limitation የለም፣ ገብቶሻል፣ ገደብ የለም። እና ቤት ውስጥም እንደዛ ነው። የሆነ ነገር የሆነ ነገር ሆኖ አይተሽው ከሆነ በሚቀጥለው ሌላ ነገር ሆኖ ልታገኙ ትችላለሽ። የትራስ ልብስ የነበረ የሆነ ነገር ሆኖ ልታገኙ ትችላለሽ። ቤቴ ውስጥ እንደዛ ነው። የራሴ touch ሁሉም ቦታ ላይ እንዲገኝ አደርጋለሁ። ቤት ውስጥ ደስ ይለኛል። ቤት ደግሞ ብዙ ጊዜ የምታሳልፊበት ስለሆነ የኔ touch እንዲኖረው እፈልጋለሁ ቤቴ። እና ስገባ የኔ ስዕሎች ሳያቸው ደስ ይለኛል። የኔ ይሄ crafting ኡ ላይ ይሰራለሁ። እነዚህ በእጅ የሚሰሩ crafting ኦች አሉ አይደለ? እነሱን specially አሁን ካገባው በኋላ ደግሞ በጣም attract የሚያደርጉኝ ናቸው። እነሱ በጣም ነው የሚያዝናኑ። በጣም እንግዲህ ውጭ ላይ የሚሸጡ ነገሮችን ምናምን እወዳቸዋለሁ፣ ግን እነሱ ሁሉም ቦታ አሉ። የኔ የሆነ የኔን kingdom መመስረት እፈልጋለሁ እና የኔ dynasty ነው ብዬ ነው የማስበው ቤቴ። እና like I like that። ይሄ like family time ኡን እወደዋለሁ። ቤት ውስጥ የምሰጠውን crafting ኡን በጣም ነው የምወደው። እንዳልኩሽ ስዕሉም ላይ ጽሁፉም ላይ በጣም እንግዲህ እግዚአብሔር ቢፈቅድ ደግሞ እንደው በቅርብ የሆነ ነገር አሳትማለሁ ብዬ አስባለሁ። ብቻ I love my journey። በጣም አድካሚ ነው ልነግርሽ ከምችል። አንዳንዴ በቃ በጣም ነው የምጋጋጠው፣ ይሄ በቃ በጣም ነው የምቆስለው፣ ግን በጣም ብዙ ነገሩ ያስደስተኛል። Normally እኔ የፈጠርኩት platform ኡ በራሱ እወደዋለሁ። ባለቤቴም አድናቂ ነው፣ የእንደዚህ አይነት ነገር አድናቂ ነው። ቤት ውስጥ አልጋችንን እኛ ነን የሰራነው። ለምሳሌ እኔና ባለቤቴ፣ እኔ ዲዛይን አደረግኩት፣ ከዛ ጣውላውን ገዛን፣ ማለስለሻውን ገዛን፣ እቤት ውስጥ ሁሉንም ጨረስነው። Our design ነው እንግዲህ ቤት ውስጥ ያለው። TV stand ኣችንን ራሳችን የሰራነው። በጣም ብዙ ነገሮች በጋራ እንሰራለን እኔና ባለቤቴ። ብዙ ጊዜ እሱ የ field ስራ ነው ያለው። ብዙ ጊዜ like ይሄዳል ይመጣል ነው። ግን በቃ እሱ ሲመጣ በቃ ደግሞ አዲስ ነገር create እናደርጋለን እና ይሄ በራሱ በቃ ከቤት እንዳንወጣ የሚያደርገን ነገር ነው። በጣም የሚያስደስተን ነገር ነው እና ብዙ ጊዜ በእነዚህ አይነት ነገሮች በጣም ነው የምንደሰተው። እግዚአብሔር ይመስገን። እኔ ራሴ በፈጠርኩት ነገር፣ ምን ልበልሽ፣ እኔ በማደርገው ነገር የምደሰት ሰው ነኝ። ይሄ extra mile ሳይኬድ እዚሁ ባለው ነገር የምደሰት ሰው ነኝ። Like ችግሮች በጣም ነው የሚያስደስቱኝ። የሆነ ነገር እንዳደርግ ያደርጉኛል። በቃ ይሄ አሁን ይሄ table እግሩ ቢወልቅ ምናምን የሆነ ነገር ሆኖ ልታገኙ ትችላለሽ። ሌላ ነገር ከ table ውጭ የሆነ የሆነ አይነት እና I love that። እሱ በጣም በቃ ለእኔ fantasy ነው። ደስ ይላል። ከጓደኞቼ ጋር ጥሩ ጊዜ አሳልፋለሁ። በጣም መልካም ጥሩ ጓደኞች አሉኝ እና በዚህ ሁሉ ውስጥ መመስገን ያለባቸው በእኔ ላይ እምነት ያሳደሩ፣ የሚያሳድሩ፣ ጀግና ጎበዝ የሚሉኝ፣ በእኔ impress የሚሆኑ፣ የእኔ ህይወት የሚያስደስታቸው ሰዎች አሉና ከነሱ ጋር ስሆን ከነሱ ጋር ሳሳልፍ ደስ ይለኛል። በአለቆቼ በመምህራኖቼ በጣም ደስተኛ ነኝ። ለዚህ ሁሉ ነገር በጣም ትልቅ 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 አስተዋጽኦ አላቸው ብዬ አስባለሁ። እናቴ በምታደርገው ነገር በቃ ለእኔ በጣም እድለኛ ነኝ ብዬ ነው የማስበው እና እሱ በራሱ ለእኔ ደስታ የሚሰጠኝ ነው። ከእሷ ጋር ማውራት፣ ከእሷ ጋር መጫወት የሚያስደስተኝ ነገር ነው። ይሻላል።
በጣም ደስ ይላል። አሁን በምድር ባቡር ኮርፖሬሽን ውስጥ ነው የምትሰሪው። አንድ ዘርፍ ኃላፊ ነሽ፣ ዳይሬክተር ነሽ፣ ተመራማሪ ነሽ። በጣም ብዙ ስራ ይኖራል። ደግሞ ይሄኛው እንዴት እያለፈ ነው?
አሪፍ ጥያቄ ነው። እውነት ለመናገር ለእኔ magic ነው፣ እንደ magic ነው። እንደው ሳንቺም ስትደውይልኝ ምናምን ሰምተሽኝ ታውቂያለሽ። በጣም በጣም busy ነኝ።
ስብሰባ?
በጣም ስብሰባ አለ፣ ስራዎች አሉ። አንዳንድ ስራዎች እኔ ራሴ ራሱ የምፈጥራቸው ናቸው። ከባህሪ ማለት በጣም አጥርቶ ለመስራት ከመፈለግ፣ ኃላፊነትን extra mile ከመውሰድ የሚመጡ ስራዎች ናቸው እና እውነት ለመናገር አንዳንዴ ዝም ብለሽ ስታስቢው ማቻቻል የሚቻል አይመስልም። እንዳልኩሽ እንደውም ብዙ ጊዜ ባለቤቴ around የለም እና almost ልጄን የማሳድገው ብቻዬን ነው ማለት ይቻላል። እንዴት ጫናውን ልነግርሽ ፈልጌ ነው። አለ ሲግን like ይሄዳል ይመጣል፣ ስራው በራሱ እንደዛ አይነት ስራ ነው ያለው እሱ እና እግዚአብሔርም ረድቶኝ ነው ብዬ ነው የማስበው። እና እንዳልኩሽ ከቢሮ ሰዓት መስረቅ አልወድም፣ ሌብነት አልወድም። ሌብነት ከዛ ይጀምራል ብዬ ነው የማስበው። ይሄ principle ኡን አይደለም፣ ታማኝነት ምናምን ተብሎ በየእንትኑ የሚጻፈውን አይደለም፣ እና ኑሮውን ነው የማወራልሽ። እዛ ጋር ያሉ ኃላፊነቶች እግዚአብሔር በጣም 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 እንደረዳኝ የማውቀው career ሽና ስራሽ ሲገጥም ታውቂያለሽ። ሲገጥም አሁን እኔ እንግዲህ በዚህ academician ነኝ ብዬ ነው የማስበው። Research የምወድ ሰው ነኝ። በእያንዳንዱ ነገር ላይ መመራመር የምወድ ሰው ነኝ። የ engineering ሰው ነኝ ብዬ አስባለሁ። እና እሱን ነው እኔ ደግሞ የምሰራው research and development ላይ። እንግዲህ አስቢ፣ እንግዲህ አሁን ወደፊት ራሱ እሰራለሁ ምናምን ብዬ የማስበውም research ላይ ነው እሰራለሁ ብዬ የማስበው። እንግዲህ በዚህ በ scientific መንገዱ ስናወራ እሰራለሁ፣ እየሰራውም ያለሁት አሁን ቅድም ስልሽ ከትላልቅ ሳይንቲስቶች ጋር እየሰራ ነው። እኔ ማነኝ እስክል ድረስ። የሚገርምሽ ማለት አንዳንድ ጊዜ የሆነ ጊዜ የለፋሽው ልፋት እግዚአብሔር በቃ በጣም በሚገርም ሁኔታ አግንኖት ጨምሮበት፣ በረከት አብዝቶበት፣ ሞገስ ሰጥቶሽ ትላልቅ ሰዎች ፊት ያቆምሻል። እና እግዚአብሔር በእውነት ይመስገን። በጣም ነው የሚገርምሽ። በጣም ከሚገራርሙ በጣም ታላላቅ researcher ኦች ጋር እሰራለሁ አሁን እና እሱ ትልቅ ትልቅ ደስታ ነው የሚሰጠኝ። አሁንም እንዳልኩሽ እንደው እንደ አብዛኛው ሰው አይደለም የምተኛው። አሁን እንግዲህ እነዚህ ለመስማማት የምርጫ ጉዳይ ነው ብዬሽ የለ፣ መርጫው አይደለ ይሄን ህይወት። ስለዚህ ወደ ማንም እጅ መቀሰር አንችልም። እና በጣም ቢሮ ላይ ያለኝ ነገር በጣም ደስ ይላል። ጥሩ አለቆች አሉኝ፣ acknowledge የሚያደርጉ፣ impress የሚሆኑ በእኔ። እግዚአብሔር ይስጥልኝ። በጣም ነው የማመሰግናቸው። እውነት በጣም ጥሩ የስራ ህይወት ነው ያለኝ። እንዳልኩሽ ስራዬን በጣም ነው የምወደው። የምወደውም researcher ስለሆንኩ ከ research ኡ ጋር ነው እየሰራው ያለሁት። ብዙ ሰዎችን አግዛለሁ ብዬ አስባለሁ እና የምወደው ሙያ ላይ ነው ያለሁት። Extra mile ም እሄዳለሁ ብዬ አስባለሁ እና እሱ ለእኔ በጣም ደስ ይላል። ግን አሁን ደግሞ እዚህ የ fashion design ኡ አለ፣ እሱን ኦንላይን ነው የምሰራው። በጣም ከባዱ እዚህ fashion design ላይ ለእኔ በጣም tackle የሚያደርገኝ አንድ ነገር ምን እንደሆነ ታውቂያለሽ? ስለ ገንዘብ ማውራት አልወድም እኔ naturally። እኔ እንግዲህ natural ነው ልበለው እንግዲህ ከልጅነቴም አንደኛ ልብስ ሲገዛ መከራከር፣ ይሄ እቃ ሲገዛ ይሄን ቀንስ ምናምን፣ ሰዎች በጣም የመጨረሻውን ነገር ቢነግሩ ደስ ይለኛል እና ብዙ ባንነጋገር ደስ ይለኛል። Fixed price ከተባለ ደስተኛ ነኝ በጣም። አሁን ለምሰራው በጣም በቃ እንዳልኩሽ ሌሊት ተነስቼ ነው አሁንም ልብስ ስሰራ። For that matter ቤት መክፈት ምናምን ምናምን ታስቢና እኔ የዚህኛው የሙሉ ሰዓት ሰራተኛ ነኝ። ማንም manage ማድረግ፣ ስለዚህ ኦንላይን ነው መስራት የምችለው ይሄንን ስራ። ስለዚህ ስራዎችን ኦንላይን እቀበላለሁ፣ ሌሊት ነው የምሰራቸው እና like ሌሊት ነው የምሰራው። ሰርቼ ስጨርስ ግን ዋጋ መደራደር አልወድም ብታይ። በቃ እሱን part እንደው በቃ መጨረሻ በስጦታ ብሰጠ ራሱ ደስ ይለኛል። ያንን part ማለፍ ነው የምፈልገው። እንግዲህ የ market ሰው አይደለሁም ይመስለኛል። Market ላይ ዜሮ፣ በቃ ዜሮ ሰው ታውቂያለሽ። በቃ ቆሜ ይሄን ያህል ያወጣል። አንደኛ value ካወጣሁለት ለእኔ value ትልቅ ነው ለእኔ፣ ገብቶሻል? Like በጣም፣ ምክንያቱም the way how to ነው እኔ proceed የማደርግበት፣ ለሊት ተነስቼ ነው የምሰራው ምናምን። ግን after all እንግዲህ ያ ነገር ሌላው ሰዎች ደግሞ በ normal ጊዜያቸው እየሰሩ deliver የሚያደርጉት ነገር ነው እንግዲህ። እና እውነት ለመናገር የብዙ ሰዎችን ስራ መጋፋት አልፈልግም። አሁን ምን እንደውም እያሰብኩ ነው፣ እነዚህ ዲዛይኑን፣ ይሄ crafting ኡን፣ pottery ውን አንድ ላይ የያዘ አንድ platform መፍጠር ፈልጌያለሁ። ልክ እንደ አውደ ርዕይ ተብሎ ግን ይሄ ላይ ትልቅዬ ጋለሪውን የሚያሳይ፣ የ fashion design ኡን አንድ ላይ የሚያሳይ፣ ይሄ የ pottery ውን የሚያሳይ፣ crafting ኡን የሚያሳይ ነገር አንድ ነገር መፍጠር አለብኝ። ምክንያቱም አንዳንዴ ልክ ያልሆነው ነገር ምን እንደሆነ ታውቂያለሽ? መጋፋት የለብሽም። የተሻለ create ማድረግ ከቻልሽ ማለፍ መቻል አለብሽ። ገብቶሻል? እንጂ ሁሉም ሰው የሚሰራውን ስራ ገብተሽ እዛ market ውስጥ እንደተባለውም እዚህ ጋር professionally የሚሰራበት wing አለ። በጣም አድካሚ research ደግሞ መቼም እንግዲህ በትምህርት ያለፈ ሰው ያውቀዋል። አንድ research ምን ያህል ጊዜና አቅም እንደሚጠይቅ ታውቂዋለሽ። ብዙ research ኦች ውስጥ advice ስታደርጊ፣ ስትጣጂ በጣም ብዙ የአእምሮ ድካሙ ልነግርሽ አልችልም። እና እሱ ላይ ያለው ራሱ በጣም አድካሚ ነው እና በተቻለኝ መጠን ወደ አንድ platform ለማምጣት እያሰብኩ ነው። እንዳልኩሽ አሁንም Painting ኡን እሰራለሁ፣ especially portrait ኡን እሰራለሁ። እኔ እንደውም ምን ትዝ አለኝ መሰለሽ፣ portrait ኡን ስሰራ የሆነ ጊዜ entrepreneurship ይሄ ከዚህ market ላይ ጎበዝ አይደለሁም ብዬሻለሁ እና መቼም በቃ እስኪ ወደ ቢዝነሱ እገባለሁ ብዬ እንትን ምንድነው entrepreneur ስልጠና ስወስድ በጣም ጥሩ የነበረ inspiration የነበረበት በጣም ቆንጆ ቆንጆ ጊዜ ነበር። እና like እንትኑን አንድ inspiration ፍጠሩና እስኪ የራሳችሁን creativity ያሳዩ ተባለና ምንድን ነበር የሰራሁት መሰለሽ? ቦርድ ላይ በእንትን ነው የሰራሁት፣ በ normal ወረቀት ላይ ብዙ የጎዳና ይሄ ወደ ፒያሳ የሚወስደው መንገድ ላይ ድሮ በጣም ብዙ የጎዳና ተዳዳሪዎች ይተኙና በጣም ብዙ ህጻናት ነበር የሚተኙት እዛ ጋር። እና እነሱን ሳልኳቸውና ምንድነው የፈለግኩት፣ የጎዳና ልጆችን መርዳት ሁሌ እፈልግ ነበር። እና pay እያለ ሰው ጨረታ ውስጥ ይገባና ሌላ ስዕል normal ስዕል ትልቅ ስዕል አዘጋጀው የሚሸጥ ስዕል ገብቶሻል። እዛ አሁን ይሄንን የምልሽ በጣም ትላልቅ የሚገራርሙ ትላልቅ ሰው የተገኙበት የ entrepreneurship ነው። እና ያንን ስዕል ለመሸጥ ያንን ጨረታ ያሸነፈ ሰው እያንዳንዱ ሰው ጨረታውን ባሸነፍ like አንድ አሁን 100,000 ቢል አንድ የጎዳና ልጅ በላጲስ ያጠፋል ነው inspiration ኑ ማለት ነው። እና እንደዛ እያደረግኩ የጎዳና ልጆችን ለመርዳት ገንዘብ አሰባሰብኩና አንድ አራት ልጆች ሰበሰብኩ። የጎዳና ልጆች ሰበሰብኩና ሊስትሮ ገዛሁላቸውና በቃ እኔ ተስፋ የቆረጥኩበት ጊዜ ብዬ ትዝ ብሎኝ ነው አሁን ስታወሪልኝ። ከዛ ሊስትሮ ሰጠኋቸው። ከዛ ምንም ሌላ ማድረግ የምችለው ቤት መከራየት አልችልም። መደብ የሚባል ነገር አለ። ስለዚህ መደብ ማደሪያ ከፈልኩላቸው የወርና በሊስትሮ እንዲሰሩ ነው፣ እንዳይለምኑ ነው የምፈልገው። እና ልክ በየወሩ ምናምን እከታተላቸዋለሁ። ከዛ ስዕሎችን እየሸጥኩ ምንድነው የማደርገው? ስዕል ስላለው እሸጣለሁ። የጎዳና ልጅ inspiration ኑ ምንድነው? እሱ ተለጥፏል። አንድ ሰው የሆነ ስዕል ሲገዛ አንድ የጎዳና ልጅ ከስዕሉ ላይ ያጠፋል። ከዛ መጨረሻ ባዶ paper ይሆናል ነው ጉዳዩ። ያ የጎዳና ልጅ አንድ የጎዳና ልጅ እንዳነሳ እንዲያስብ ነው የምፈልገው። እና like በሶስተኛው ወር ሄጄ ልጎበኛቸው እዛ መደብ የተዘጋጀበት ቦታ ላይ ስሄድ ሁሉም ሊስትሯቸውን ሸጠው ጠፍተዋል። እና ያ በጣም ተስፋ ያስቆረጠኝ ጊዜ ነበር። ትዝ ብሎኝ ነው በጣም ተስፋ የቆረጥኩበት። በቃ በጣም አዘንኩ። እንዴ ታዲያ ሰው እንዴት ሰውን ይረዳል ምናምን ብዬ በጣም off ሆንኩ። ያው ልጅነቱም ስላለ እሱ ትዝ ብሎኝ ነው። እና አሁንም portrait እሰራለሁ ልሽ ነው። አሁንም እንደዛ አይነት ነገር የመስራት እቅድ አለኝ። አሁንም portrait ኡን እሰራለሁ። እሱንም ግን ኦንላይን ነው የምሰራው። ሁሉንም online platform አለኝ። ሰዎች ፎቶ ይልካሉ፣ portrait እሰራለሁ። ከዛ እሱን deliver አደርጋለሁ። የሚገርምሽ እኔ አሁን ካለሁበት ነገር አንፃር ብሩ ምናምን ያኔ ጉዳይ እሱ አይደለም፣ እንዳልኩሽ የኔ ደስታ ውስጥ ስላለ ነው። ከዛ ውጭ ደግሞ እንዳልኩሽ ዲዛይኑንም ኦንላይን እሰራለሁ። አሁንም እያስኬድኩት ነው ያለሁት። ግን እንደተባለው ሁሉንም platform የያዘ አንድ ነገር ላይ እየሰራሁ ነው። እንግዲህ እግዚአብሔር በፈቀደ ጊዜ ይሆናል ብዬ አስባለሁ።
በጣም ነው የማመሰግንሽ። ጥሩ ተጨዋወትን፣ እንዲሳካልሽ ምኞቴ ነው። በጣም በብዙ ሙያ ውስጥ ያለሽ ነሽ። ዶክተር ኢንጂነር ነሽ፣ በባቡር ምህንድስናው ወዲህ ዲዛይነር ነሽ፣ ደግሞ ግጥም ትጽፊያለሽ፣ ስዕልም ስራ ትሰሪያለሽ እና ብዙ ውስጥ ነው ያለሽው። ብዙ ውስጥ መርጬ ብሆንም ግን በዛ ትግል ውስጥ ደግሞ አልፌ እዚህ ደርሻለሁ ትያለሽ እና በመረጥነው ነገር የመረጥነውን ነገር ለማግኘት ዝም ብሎ በቀላሉ የሚገኝ እንዳልሆነ፣ እኛ በመረጥነው ነገር ደግሞ ማንም ተጠያቂ መሆን እንደሌለበት፣ አልፎ ግን እዛ ቦታ ላይ ሲደረስና ሲታይ ምን ያህል ዋጋ እንዳለው፣ ከራስ አልፎ ለሌሎች የሚመነዘር የሚተርፍ ተስፋም ምኞትም ህልምም እንዳለው ማሳያ ነሽ ብዬ አስባለሁ። በጣም ደስ ብሎኛል ስላገኘሁሽ። ግን እንደተለመደው ጠይቃለሁ። የመጨረሻ ጥያቄ ነው ይሄኛውና ምን ተሰምቷት ይሆን በቆይታችን ሔዋን እያልኩኝ ነበረና እንዴት ነበር ቆይታችን?
ሳርዬ በጣም ጥሩ ጥያቄ ነው። በመጀመሪያ እንደው ትጠቅማለች ብላችሁ አክብራችሁኝ ስለጠራችሁኝ እጅግ በጣም ነው የማመሰግነው። በመጀመሪያ ነበር መግለጽ የነበረብኝ ብዬ አስባለሁ። እና በእውነት እግዚአብሔር ያክብራችሁ። አንዳንዴ acknowledge ማድረግ ዋጋውንም የምናውቀው ተደርገን ስናቅ ነው እና ሳናቅ ስናቅም ነው። እና በጣም አመሰግናለሁ። መጀመሪያ ስለጠራሽኝ ስላከበርሽኝም አመሰግናለሁ። የነበረን ቆይታ በጣም ቆንጆ ነው። ጥያቄዎችሽም valuable ናቸው ብዬ አስባለሁ። እኔ እንደውም ብዙ ሰዓት የወሰድኩባችሁ ይመስለኛል።
እኛ ደስ ብሎናል።
ይመስለኛል። I think ምናልባት እንግዲህ ሰዎች ከዚህ ይማራሉ ወይም ደግሞ የኔ ህይወት የሆነ አይነት ፍንጭ ይሰጣቸዋል ብዬ አስባለሁ። ድካሙን ያውቁታል ብዬ አስባለሁ። ድካሙ ደግሞ ፍሬ እንዳለው ማወቅም አለባቸው ብዬ አስባለሁ። እና እኔ የመጨረሻ ስኬት ላይ የደረስኩ ሰው ባልሆንም፣ ለዚህ ሁሉ ስም ብቁ ነኝ ብዬ ባላስብም፣ ግን መንገዱ ላይ ነኝ። At least እኔ አሁንም ለማንም የማስተላልፈው ነገር ምንድን ነው? At least መንገዱ ላይ ነው። መንገዱ ነው ዋናው። Journey ውን ነው enjoy ማድረግ ያለብን። መዳረሻውን እግዚአብሔር ነው የሚያውቀው፣ እሱ ይፈጽመዋል። እሱ ደግሞ ትንሽ ነገር ካለ ከሰራን እዛ ጋር መስጠት ይችልበታል፣ መጨመር ይችልበታል፣ ሞገስ መስጠት ይችልበታል። እና እግዚአብሔርን ለእግዚአብሔር እንተውና እኛ ግን መንገዱ ላይ እንሁን፣ ከመንገድ አንውጣ ነው የምለውና እጅግ በጣም ነው የማመሰግነው።
በጣም አመሰግንሻለሁ።
አመሰግናለሁ።
እሺ፣ እናንተንም አብራችሁን ስለነበራችሁ በጣም እናመሰግናለን። አድማጭ ተመልካቾቻችን፣ ከዶክተር ኢንጂነር ሄዋን ጌታቸው ጋር የነበረን ቆይታ በጣም ጥሩ እንደነበር ተስፋ አለኝ። እኔ በጣም ብዙ ሀሳቦችን ወስጃለሁ። እንግዲህ በቆይታችን እናንተም ብዙ ሀሳብ ወስዳችኋል። ብዙ የምንማርበትን ቁም ነገር ይዘናል ብዬ አስባለሁ። በፋና ፖድካስት እንዲህ ያሉ ደርዝ ያላቸው ሀሳቦች ይንሸራሸራሉ። ቤተሰቦቻችን ሁኑ። በዩቲዩብ፣ በቴሌግራም፣ በፌስቡክ እና በሌሎች የፋና ዲጂታል አማራጮች አብራችሁ እንድትሆኑ እንጋብዛችኋለን። አብራችሁ ለሆናችሁ ቤተሰቦቻችን በጣም እናመሰግናለን። እና ደግሞ የትኛውንም ሀሳብ አስተያየት ካላችሁ እንቀበላለን። እንዲህ ያለ ሰው ብታመጡ፣ ብታናግሩ ብትሉንም በጣም ደስ ይለናል። ሳራ መኮንን ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆየሁኝ። ጤና ይስጥልኝ።